አንተ ስማ፣ እንዲህ ትባላለህ ደግሞ አንተ ይሄንን ልጅ አይተዋል ሰምተዋል ያለውን ሂድበት።
ከዛ መሀል ላይ ይደወልልሃል። ናውጣ ምን አባህ የምትቀባጠር?
ኧረ ጠጥቼ ነው ትላለህ ደግሞ ሞቅ ካለ።
ስማ፣ የሆነ ሰዓት ላይ ማለት ነው፣ የሆነ ሰዓት ላይ ጂቦ ኦሮሞዎች ከፍለው ነው ምናምን። አሁን ኦሮሞን በጣም ሰሞኑን አይተኛል አይደል? ኦሮሞን ስደግፍ ነበር። ኦሮሞ ሀገር ይምራ፣ አገሪቱ የኦሮሞ ነች ምናምን። ከዛ ኦሮሞዎች ከፍለው ነው አያና ከፍሎት ነው መባል ጀመረ። ቀይር አድርጉና የከምባታ ደጋፊ ሆኜ የተገኘ። እናቴ ትሙት አያና አልደወለ ምን አልደወለ ከፋይ የለ።
እንትና ማን ነው መንሱር ጀማል ልክፈል እያለ ነበር ከዚህ በፊት።
እምቢ አልኩ።
ራሱ ገባ።
ራሱ።
በአንተ ድህነት ላይ አሹፎ ዋስትና ሁሉ ከለከሉት።
ድህነትህን ተጠቅመው ጭንቅላትህን በ cash ሊገዙ ሞት ይሻላል። እናቴ እኔ ጭንቅላቴን አከራይቼማ አልኖርም። ደግሞ አይፈቱህም፣ አይፈቱህም።
ተምር ራሱ አይታታ ተምር ገንዘብ አላት እና ትንሽ አላት መሰለኝ ተምር።
ቴምር እንደፈለገች የምታወራው ለምን ይመስላል?
ከፋይ ነች እሷ።
እንደፈለገች ከልካይ የላትም።
ከፋይ ነች ጅቦ በደህና ጊዜ
እባክህ ከፍላ አታስለፈልፍም። ከፍላ መረጃ ነው የምትቀበለው። እኔ አላውቅም እንዴ። የሚጣን እንዴት እንዳደረገች ሰምተዋል። የሚጣን ቴምር እኮ የተረገመች ነች እናቴ።
እናስገባት፣ ተምር እናስገባት።
እኔ ግን አባል ላረጋት ነው ታውቃለህ፣ አባል ላረጋት ነው።
No, ተምር አባልነት እንኳን አትሆንም። ዝም ብሎ አንዳንዴ
ትሆናለች፣ እናቴን ትሆናለች።
ኧረ አትሆንም። እቺ መርዝ ነች። ተምርዬ።
ትበትነዋለች ገብታ።
ዝም በል አንተ ቀርቀቦ።
ታለም እንዴት ነሽ?
እኔ በህይወቴ አንድ ቀን እኔ ወላሂ ወላሂ ብር ከፍዬ አላውቅም። እናቴን የምወዳት
ከፍለሽ መረጃ ታመጫለሽ እንጂ ከፍለሽ
መረጃ
ወላሂ ወላሂ እንዴ ወላሂ።
እኔ አውቃቸዋለሁ፣ ሚዲያ ላይ አውቃቸዋለሁ።
ካለብኝ why not የማልከፍለው?
አየህ አሁን ቆይ mute አድርጊ፣ mute አድርጊ። ስማ እንጨቁናት፣ እንጨቁናት፣ እንጨቁናት። Mute አድርጊ፣
Mute አድርጊ። አንቺ ስሚ፣ ይሄ dictator ቤት ነው።
ቴምር ይኸው ስማ፣ ቴምር ስማ፣ ጃፒ ቴምር ማለት ነው ከፍላ ስለ እሷ እንዲወራላት አትፈልግም። ከፍላ የምትፈልገውን ሀሳብ እንዲያንጸባርቅላት አትፈልግም። ከፍላ መረጃ ታመጣለች፣ ራሷ ታወራለች።
እንትንም አለባት እኮ ሌላ መሄጃ የላትም።
አንተ እናትን አትወዳትም። እኔ በእናቴ እምላለሁ እንዴ?
እናቴን መረጃ ተከፍለሽ ታመጫለሽ።
እኔ አንድ ቀን ከፍዬ አላውቅም። ወላሂ አንድ ቀን ከፍዬ አላውቅም።
እስቲ ወላሂ ከፍዬ ምንም አይነት መረጃ አልመጣልኝም።
እናቴን የምወዳትን ይንሳኝ ማለት እኮ እናት ማጣት እኮ ቀላል ነገር አይደለም።
ለሻይ እንኳን ሰተሽ አታውቂም። በቀደም አሁን
እኔ ወላሂ እኔ ይኸውልህ ሰው ሲቸገር ምናምን support አደርጋለሁ እንጂ መረጃ ስጡኝ ብዬ አንድ ቀን አንድ ቀን
በቃ እቺ እሺ አከፋፈል
እሺ እንመንሽ ተምር እንመንሽ።
ግን የሚገርምህ ማለት ነው ይሰጡኛል ያለምንም ክፍያ።
ቆይ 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 አንዴ ጃፒ አከፋፈል ልንገር። ሶስት አይነት አከፋፈል አለ በኮሚቴያችን የጸደቀው አከፋፈል። አንደኛው አከፋፈል በጣም ትመቸኛለህ፣ እንዲህ እንዲህ ነገር ስታወራ ይሄንን ነገር ባግዝህ ደስ ይለኛል ብለው የሆነች ነገር ያስጨብሰዋል። ምንነት ከፈያ ከዛ የሆነ ሰዓት ላይ ወሬ ስትቀይር ይደውልልሃል። ቁጥረዋላ አግዛለሁ ብለዋላ። ከዛ ዛሬ ያወራሽው ወሬ እኮ ደበረኝ፣ አራዳ ልጅ እንዲህ እኮ አይወራም፣ እንዲህ እንዲህ ነው የሚሆነው። አውቃለሁ ያለበት ቦታ አይመችም፣ ግን በቃ እስኪ የሆነ የሻይ ላሉ ግን ይህንን ነገር ብትቀይረው ምን ይመስልሃል? እንዲሁ ሀሳቡ እንደዚህ አዎ፣ ያው ከፋይ ነው። ነገ ጧት የሆነ ነገር ታስባለህ። አዎ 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 ትክክል እኮ ነው።
ግፊታቸው ስማ ስማ፣ ግፊታቸውስ ግባ ግባ በቃ ተጫወት፣ እኔ ያለው እንትን ያለው እሰጥሃለሁ።
አንደኛው ክፍያ ይሄ ነው። ሁለተኛ ቴምር እንዳትዋሽ ቸግሯል፣ እኔ እረዳለሁ ብለሽ የሆነ የተቀበልሽው መረጃ የለም።
ዛሬ የሰጠችው ሰው የለም።
እኔ ቆይ እዚህ ሚዲያ ላይ ካወጣኋቸው ነገሮች አንድ የመጀመሪያው AK-47 የሚባል ተሳዳቢ ልጅ ነበር። አሁን ከሚዲያ ጠፍቷል። እሱ ልጅ የመጀመሪያ ፎቶ እንዳጠፋው እንዳመጣሁት ነው የጠፋው። Because ልጁ ጥሩ ቦታ ላይ ያለ ልጅ ነው። እሱን ሳወጣ የብዙ ሰዎች ፎቶ ማብሬ እንደማወጣበት ስለገባው ለራሱ ብቻ ሳይሆን ለሰዎቹም ከመጠንቀቅ አንጻር ነው። በጣም ሲያትል ላይ የታወቀ ኳስ ተጫዋች ነው። በጣም ጎበዝ ልጅ ነው ምናምን።
እየሰማ ነው አጃ።
እህ እህ እኔን ስንት ሲሰድበኝ ደብቃ ደብቃ እኮ ነበር።
ማፊያ።
እኔ ለሱ ያ ብር አወጣው ብዬ የማስበው flight አድርጌ የኳስ ጨዋታው ላይ በቪዲዮም በፎቶም ለማግኘት
በቀስ እያለ ይወጣል።
ይሄን ያለው እኮ እኛም ይሄን ያለው
Flight አድርጌ ሄጃለሁ። ያ ብር አይደለማ እንዴ፣ ከፍዬ ማለት እኮ ለ flight እኮ ነው፣ ለሰው እኮ አይደለም የከፈልኩት። አንድ እሱም በል፣ ሁለተኛ ጆከር ያለምንም ክፍያ ጆከር አምጥቻለሁ።
እኮ ለማምጣት እንዴት እዛ ድረስ ሄድሽ?
ሶስት ሌላ ነገር ደግሞ የሆነ የነገርኩ ሰውዬ እህት ቪዲዮ፣ የብልግና ቪዲዮ እጀ ላይ መጣ። ያ እጀ ላይ የመጣ ቪዲዮ እኔም
እሱን ግን ስጭኝ ብዬ ለምኜሽ ለምንም ቢያልሽ ጃፒ እነግርሃለሁ።
እኔን Blackmail ለማድረግ ነው ያ ቪዲዮ የተላከልኝ by the way።
እንዴ አልሰማህም? ጃፒ ይነገራል ይነገራል።
አንዴ ንገረኝ እንጂ ምን ጉድ ነሽ ተምር?
ቆይ ቆይ።
አንዴ ስማ፣ ያ ቪዲዮ አሁን እኔ ሰውየው እኔም blackmail ለማድረግ ነው። ሴቶች እንደዚህ እኔን ይወዱኛል፣ የከሌ እኮ እህት እንደዚህ ልካልኝ ብሎ ላከልኝ። እኔ ጋር አማልኩኝ የምፈልገው ሰውዬ ሰው ነው ቪዲዮ የመጣ። እኔ blackmail ለመደረግ ነው ያ ቪዲዮ የተላከው። እኔ ግን ተቀብዬ አባረርኩት። ገብቶሃል? አካውንቴ ላይ ወደ 30 ምናምን ሺህ ብር ያስገባው፣ 30 ምናምን ሺህ ዶላር ያስገባው ሰውዬ ነው። እኔም በብርም በቪዲዮ ማታለው እኔም blackmail ሊያደርገኝ።
እንትናን ያሳበዳችሁበት ማለት ነው። ማነች ይቺ ጎንደሯ ልጅ?
ሰላሚና።
ምን እሷ ከመጀመሪያው በነገራችን ላይ እሷ ልጅ እኮ ያበደችው እንትናን ታውቀዋለህ?
ያሳበዷት።
No, እሷ ያበደችው ዮኒ የሚባለውን ይሄን እንግሊዝ ያለውን ልጅ እሱን አፍቅራ ነው። አንተ አታውቅም። ድሮ ማለት ነው። ድሮ እሱ ፍቅረኛዋ ነበር። እሱ ሲተዋት አበደች። ዮኒ የሚባል ልጅ አለ አሁን ፍቅረኛ አለችው ቲክቶክ ላይ ነው።
አልገባህም። እኛ ፋራዎች ነን። እናቴ ትሙት አንተ።
እውነትም በሉኝ፣ ፋራው በሉኝ ከዚህ በኋላ።
አንድ እሱን የሚጣን ደግሞ ይኸውልህ፣ የሚጣኑን ደግሞ record አገኝ ምንም እኔ payment እንዳልከፈልኩኝ
ወዴ ወዴ አንተ የዋዛ ሰው
ዝም በል እስኪ አንዴ።
የምንድን ነው የሚጣን ደግሞ የምታመጣው?
የሚጣን ደግሞ የሚጣን የሆኑ ሰዎች በውስጥ መጥተው ጻፉልኝ። እሷ ስቀጠቅጣት መጡና የሰፈራችን ልጅ ናት ብለው መጡ። አንድ ብቻ አይደለም ስለ እሷ የመጣው፣ በጣም ብዙ ሰው ነው የመጣው። ብዙ ሰው መጣ።
ያጎቷን ልጅ አላየም እንዴ ጃፒ?
ያጎቷን ልጅ አይደለም፣ ወንድሟን ነው ያመጣሁት።
ወንድሟን።
ነውር ነው፣ ነውር ነው፣ ነውር ነው።
የአባቷ ልጅ።
አንድ ላይ እየታገላችሁ እንደዚህ አያቸው ጭካኔ።
No, she's not አማራ አይደለችም by the way ጃፒ።
ጭራሽ አማራ አይደለችም ብላ መጣች እኮ።
ወላሂ አማራ አይደለችም። ወንድሟ እኮ ጉራጌ ነን አለ። Record ሳሰማ አልሰማም እንዴ? ቀስ ራይድ
ጃፒ ነገር አልሰማም።
ኧረ ኧረ ተው አንተ ተዋት ተዋት።
driver
ሚጣማ እንደዚህ አይደለ።
No, ይኸውልህ ሚጣ አማራ አይደለችም።
እግዚአብሔር አንተ እቺ ልታጣላ ብላ።
ጃፒ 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 አሁን አዳም እናቴ ትሙት አዳም አትዋሽ አትዋሽ።
ተምር ልታጣላን እግዚአብሔርን ጅቦ ልታጣላን ልታጣላን። እኛ ያለን ጸበኞች ይበቁናል።
እናቴ ትሙት ቴምር ማለት ነው።
መርዝ ነች።
አስገባ አስገባ አስገባ።
Okay፣ የታለች?
አጨቆላት አጨቆላት። ብዙ ነገር እኮ አለ። አንተ አታውቅም ጃፒ።
Moderator ስጠኝ ጅቦ፣ moderator ስጠኝ። I swear moderator No, እኔ አላስወጣውም።
እንዳታስወጪዋ እንዳታስወጪዋ። የኮሚቴ አባል
ካላስወጣኝ አልነካውም። Moderator ስጠኝ።
አይ አይሰጥሽም። በቃ ማንም አያስወጣሽም።
ስጠኝ። No, ይሰጠኛል እንዴ አንተ ማንና ነው
ቆይ የኮሚቴው አባል መሆንሽን መጀመሪያ
የከፈልሽው ሌላ ቦታ ለምንድን ነው እዚህ የሚሰጥሽ?
እኔ አባል ለምን ምንም ክፍያ አያስፈልገውም። ጅቦ ይሰጠኛል። Moderator እዛ ትልቁ account ላይ እኮ moderator ነበር። ስጠኝ ጅቦ። እኔ ታውቃለህ ጨዋ ነኝ።
ተዘግቶብሽ ነው ተዘግቶብሽ።
Moderator ስላለኝ ሰዎችን እንትን አልልም፣ Attack አላደርግም።
ተዘጋብኝ እንጂ።
Moderator ስጠኝ።
በቃ ተዋት ተዋት፣ አትስጣት። ኧረ ተምር ባለጌ ነች።
ቆይ ቆይ
No, ይሰጠኛል። No, ለምንድን ነው የማይሰጠኝ? ስጠኝ ስጠኝ።
ታስወጫለሽ ሰው እኮ ተምር።
ማንም እንዳታስወጪ እናቴ እንዳታስወጪ።
አንተ እኔን ለማስወጣት ለማስገባት ስለፈለክ ነው። Moderator አክብረክ no, አክብረክ ታወራኛለህ።
አላስወጣሽም፣ ግን ልንገርሽ፣ ይኸውልሽ
ካልነካህም አትነካኝም። አለቅ። እንከባበራለን። ስልጣን እኩል ሲሆን አሪፍ ነው። እኔ ስለሚጣ
ጃፒ ተው እንዳታስወጣት፣ በእናትህ እንዳታስወጣት። ብዙ መረጃ
No እኔ ወላሂ አስወርደዋለሁ። Moderator ሰጥቶኛል።
እንዳታስወርጅ ማንንም። እናቴን እኔ ዘርግፌ ብቻዬን ነው የማወራው።
እኮ እሱም እንዳይነካኛ እንዳይነካኝ።
አይነካሽ። ስማ ጃፒ ጃፒ፣ አንድ ውሳኔ እንወስን። አንድ ውሳኔ ይኸው እንደ አንድ የኮሚቴ
ቤቱ ግን ይኸውልህ እንትን መስተዳደር ያስፈልጋል እኮ የበላይ አካል አለ
እኮ አንድ አዳምጠኝ። አንድ block ማንም አይችልም ማድረግ፣ block አልሰጥም። አዳምጠኝ። ቴምር ወደ ኮሚቴው አባልነት መቀላቀል አለባት ከነ ሄለን ጋር ከነ ሮማን ተሰማ ጋር።
ሄለን ጋር አባል ከመሆን እንደው በአንገቴ ብንጠለጠል ነው የምሻለኝ።
ይሄ
እሷ ሴትዮ አደገኛ ውሸታም ናት። እኔ ውሸታም ሰው አልወድም። I'm sorry.
ጃፒ የሆነ ፎቶ ላሳይ። ጃፒ የሆነ ፎቶ ኧረ እዚሁ ነው የምለጥፈው።
እስኪ ላከው ላከው ላከው።
ሸናውኝ አልኩ። ይሄንን አይተዋል።
እሺ ምንድን ነው?
የቱ አይታይም፣ አይታይም።
አይተሽዋል?
እና ሁሉም ሰው
እንዳታሳይ ጅቦ።
ማነው ዘርዜና ደከምኩኛ። መሀል ላይ ያለ ቡላላ መሆኑ እኮ ነው።
ማን ነው?
ቡላላማ እውነትም ውሻ ነው።
ማነው የሰራችሁ ግን እንደዚህ?
የሆነ ወቅት ላይ ሰዎችን ስንቀጠቅጣቸው ነበርና
ጅቦ ጅቦ ግን ስታስጠላ ምን ትመስላለህ?
አንቺ ስነ ስርዓት ትወጂኛለሽ፣ ስነ ስርዓት ያዥ።
No. ወይ ጥርስክ ሲያስጠላ ጅቦ።
እሺ ወደ ሀሳብሽ ወደ ሀሳብሽ ሂጂ፣ ወደ ሀሳብሽ።
እኔ አሁን እናትን እንዴት አድርገህ ነው የምስማት?
አሁን ያው አዳምጪኝ፣ ስርዓት ያዥ። አሁን ይኸው የኮሚቴው አባል ትሆኛለሽ። ጃፒ ወደ ኮሚቴው አባልነት
እሺ ለመመዝገብ አንዴ
ቆይ አንዳንድ ጥያቄ አለ። ቆይ
መቼም አባል አልሆንም።
CV ዋን አይተናል። ከ CV ዋ በኋላ
ቆይ እናስረዳት መጀመሪያ ተረጂ። ይኸውልሽ አዳምጪ። ይኸውልሽ አንደኛ ዋና ሊቀመንበራችን ሄለን ነች። ሁለተኛ ሮማን ነች። አንቺ አገልጋይ ነው የምትሆኙ።
እኔ ቴምር አዛዣቸውን የራሱ እነዚህ ሁለት አሮጊቶች አዛዣቸውን የራሱ እነሱ ጋር አልቀላቀልም። ሮማን I'm sorry፣ ሮማን ትመቸኛለች። አራዳ ናት ሮማን። ሮማን አራዳ ነች። ይችን ሄለን የምትባል ሴትዮ ጋር ግን እኔ ሞቼ ነው።
ሄለን ዋና መሪያችን ነች። ሮማን
ሮማን አራዳ ናት። እሷን ሄለንን አባሩና ሮማን ያለችበት ጋር okay። ሮማን ብትመራኝም ትልቅ ሰውም ስለሆነች እኔ አራዳም ስለሆነች ችግር የለውም ሮማን።
No፣ አይሆንም፣ አይሆንም። የሆነ voice እስክንቀበላት ድረስ አለቃችን ሁና ተመዝግባ
ፊራውን ራሱ ልግባ ብሏል ጅቦ ታውቃለህ።
አሃ ተዋ አታውራ፣ ወይኔ ኧረ አፈር ብላ።
ለእያንዳንዱ voice 10 አንበሳ እቀበላለሁ። አይ ሄለን።
ትልቁንማ መረጃ ለመስጠት አለች 25 አንበሳ አለች። ድንግጥ ነው ያልኩት እኔ እኮ።
እንዲህ ቀልዳለን።
የላትም፣ ምንም መረጃ የላትም፣ የላትም። አትሸወዱ።
ሴትዮ አውርታለች። እንትናትዬ ሳራ በጣም ብዙ ነው ያወሩት።
ይኸውልህ ሳራ አንደኛ ሳራ ያወራችው ምስኪን ስለሆነች ነው። By the way ምሳሌ እኔ ብሆን ሄለንን record አድርጊያት እመጣለሁ እንጂ ሄለን እኔን record የሚደረግ ለሚዲያ የሚበቃ ነገር record አታደርገኝም። እኔ
እንዳንቺ የገዛ ፍቅረኛሽን የምታረጊ እኮ ነሽ። Record
ማንን አረኩ? እኔ ፍቅረኛዬን
ተምርን የጀነጀነ አንድ ልጅ አለ ጀንጅኗት ስማ እንትና ማሙሽ ራሱ እየተጀናጀነች record ታደርጓለች።
ፍቅረኛዬን ማን
እና
No, ማሙሻ ፍቅረኛዬ ነው እንዴ? አዎ ማሙሻ እጅል ደግሞ ፍቅረኛዬ ነው እንዴ? ስማ ጃፔ፣ ይኸውልህ ማሙሻ ለምን record እንዳረኩት ልንገርህ። ስማ ቆይ ልንገርህ፣ ማሙሽ የእኔ ፍቅረኛ አይደለም፣ በጭራሽ ሊሆንም አይችልም። እሱ እኮ ጅል እኮ በሽተኛ እኮ ነው እሱ።
አረ የግመል ስጋ ያልበላችሁ tap tap አድርጉ እስቲ ባካችሁ።
ጃፒ ለምን record መቼ record እንዳረኩት ልንገርህ። እኔ እና እሱ እኮ long time ነው የምንተዋወቀው። በጣም የምፈልገውን ስም አነሳልኝ። የማንን? ዮኒ ማኛውን። ከዛ record ላረገው ያላሰብኩትን ምን አረኩት? አስደገምኩት ወሬውን። እንዴት አድርጌ በማይሆን ምን ነበር ያልከው አልኩት። Because ዮኒ ማኛው እንደሚተናኮለኝ አውቃለሁ የሆነ ጊዜ በጣም እዚህ ሚዲያ ላይ ስለሚያስቸግር ማለት ነው። ስለዚህ እሱን ሰውዬ ለማብሸቅ የሆነ ነገር መያዝ አለብኝና ብር እንደው 5,000 ብር ወስዶበት 5,000 ብር ሰጥቶ ያችን ቤቴን እንዳሰደበ ሲነግረኝ ቀጥታ record አድርጌ ቁጭ አረኩት። እንደጠበቅኩትም ይሆን ይሰደበኝ። ያችን record አመጣውለታ። ከዛ ደግሞ አንድ ቀን ደግሞ በደንብ አድርጌ እንትን አልኩት። ማሙሻ በነገራችን ላይ እንደፈለክ mind ኡን የምትቀያይረው ሰው
ጅል ነው ገባ ወዷታልና ተምርዬ የኔ ፍቅር ምናምን እያለ record አድርገዋለች። እና ከዛ በኋላ ሲጣሉ አስፈራርቷል።
የሆነ ሰዓት ላይ ሲያወራ አልሰማህም እንዴ?
እንዴ?
ወሎ ገራገሩን አወቀው።
አዎ።
ትናንት አብረው ገብተው ሽማግሌ ልከ አግባት ቴምርን አልኩት። ወላሂ ላዚም በርቀት አይቻታለሁ። ቅርጧ ደስ ይላል፣ ዳሌዋ ዘርጠጥ ያለ ነው፣ ወገቧ ጭብጥ ያለ ነው። አይቷታል መሰለኝ። ምላሷ ይገለኛል።
አንተ እኮ እሱ እኮ ይኸውልህ የአንድ ሀገር ልጆች እኮ ነን ስለማያቀኝ ነው እንጂ I swear እኔ ቤተሰቦቹ ሙሉ ነው የማውቀው። ቢያንስ ወደሱ በእግር ወደሱ ቤተሰቦች ጋር ለመሄድ 30 ደቂቃ ነው የሚፈጀው ከእኔ ቤተሰቦች እና የሱ ቤተሰቦች በደንብ ነው የማውቃቸው።
ግን አታውቂውም።
እሱ ግን አንድ ቀን ሰፈሩን ጠርቼበት ደንግጦ ከ guest ላይ ያስወረደኝ።
ወላሂ ከኔ በላይ አታውቂውም። ከኔ በላይ ግን አታውቂውም።
ጠራው አካባቢ ጠራው ጠራውና ሰፈሩ ጋር ሄድኩበት አንድ ቀን። ከዛ ከ guest ላይ ያስወረደኝ። እኔና ወሎ ገራገሩ የአንድ ሀገር ልጆች ነን። By the way።
ግን ብትጋቡስ አይደለም።
ቦረና
ቦረና አይደለም።
ወደ ቢለን አካባቢ እኮ ነው ቤት። እኔ አውቀዋለሁ ወሎ። እንደ አንተ ወሎ በጣም
የምን ቢለን ነው የምታወራው? እራሱ የደሴ ልጅ አይደለም። አንተ ያመሃል እንዴ? የት ነው?
ደሴ ዙሪያው ገደል በሩ በዘበኛ።
የወራይዱ ልጅ ነው ግን
መጥፎ ሰው አይገባም ያውም ወረኛ የሚሉ አይ ደሴ የውቦች አገር ቁንጅና ሞልቶ ፈሶ ገራዱን አይሻገርም ከደሴ አልፎ።
Moderator ቢኖረኝ ከራሴ ቤት ራሱ ማስወርድ ይመስለኛል አንዳንዴ። ኧረ ምን አይነት ገንፎ ነው አላ።
ቴምርዬ ወላሂ እናጋባችሁ ከእንትና ጋር።
ወሎ ጋር።
ከወሎ ጋር።
አይ ወሎ ይኸውልህ፣ በውስጥ ማውራት ጀመርንና just normal ወሬ አንድ ቀን ጥርግ አድርጌ ሰደብኩት። ወላሂ ሰደብኩት። ከዛ ደንግጦ ማለት ነው። No፣ እኔ እንደሱ አይነት ወንድ እኔ ምርጫ አይደለም በምንም ተአምር።
ስሚ፣ አንድ ቀን እሺ እንትን ምንድነው የሆነ ኤርፖርት ውስጥ ከሁለት ወንዶች መሀል ሆነሽ የተነሳሽው ፎቶ የመጣው ከዚህ በፊት እሱ እነማን ናቸው?
ያ እኮ ኤርፖርት አብረውኝ ፌዴራል ፖሊስ ውስጥ ሲሰሩ የነበሩ ግን ትምህርት ተምረው ዲግሪ ምናምን ይዘው ኤርፖርት ውስጥ እንትን ላይ የሚሰሩ ናቸው። እነዚህ አሻራ ላይ ምናምን ወንጀለኛ የሚይዙ ምናምን
በጣም ጎበዝ ይቺ ሴትዮ እኮ
የሚይዙ ምናምን ምናምን ናቸው። እነዚህ ኢሚግሬሽን ላይ የሚሰሩ ልጆች ናቸው። አብረውኝ የተማሩ ግን ትምህርት ዲግሪ ምናምን ከያዝክ ወደ ኤርፖርት ምናምን ኢሚግሬሽን ላይ ያስገቡሃል። እነዛ ልጆች ማለት
አሜሪካ 7 ዓመት ባትቆይ ታውቃለህ።
የመቼ አይተዋል።
የፖሊስ መምሪያ
የዛሬ 4 ዓመት ምናምን የነበረ የዩቲዩብ ከዩቲዩብ ላይ እኮ ማን ነው ከፌስቡክ ላይ አምጥቶ እኮ ነው የፖስተው። ያ እኮ በሙሉ እሱ እኮ የሚፖስተው የፌስቡክ ቴምር ወሎ ብለህ ብትገባ እኮ ያንን ፎቶ ታገኘዋለህ።
ወሎ ብለሽ ነው ያወጣሽው?
እናሳ
የዲየብ የንሳ የነዝ
እኛ
ዲመዝ ዲመዝ ቴምርዋ አሁን ይኸው ሌላውን ወሬ ትተን እናቴን ከወሎ ጋር እንዲያርሽ።
አዎ አንቺ ምረፍ እሱ
እኔ ባላለኝ እኮ እዚህ እየመጣሁ አንተ ጋር ስለተበጠረኩኝ እያንዳንድ እኔ ምን አገባችሁ ስለ እኔ? እናንተ የምታጋቡኝ እኔ ከፈለኩ የምፈልገውን ሰው አገባለሁ፣ ፈታለሁ፣ ጠብሳለሁ። ለራስህ አግባ። እያንዳንድ ክከክ ምን አገባችሁ?
አይ እንዲሁ አሳምነውን ፎቶ
አረጀው። እሰይ እንኳን አረጀው። እሰይ እሰይ በቃ አረጀው። እናንተ አታረጁም። እኔ 70 ዓመቴ ነው። እናንተ ሳታረጁ 20 ዓመት የነበራችሁ 20 ዓመት እንደሆናችሁ ትቆያላችሁ። ገገማ አሮጊት ማለት by the way ስድብ አይደለም። አረጀሽ ስድብ አይደለም። እርጅና ሰው ልጅ ይወለዳል፣ ያድጋል፣ ያረጃል፣ ከዛ ይሞታል። አለቀ።
ጅቦ ጅቦ፣ እኔ ጥያቄ አለኝ ለአንተ። ስማ፣ አሁን አንዳንድ ሴቶች አሉ አይደለ? አንድ ቀን እንደ ሴት ወግ ኖሯት እንደ ሴት ቁጭ ብላ እንደነ ፍቅር ምናምን ሳትከበር በሴትነቷ አለ ልክ እንደ ጎረምሳ እኮ ነው የምትሻማው እዚህ ለማውራት።
ምን አባ ነው እኔ ከወንድ በምን አባ ነው ማንሰው? እኔ ከእንደናንተ አይነት ወንዶችን ጨምቄ አጥቤ አሰጣለሁ። ቶ ከእናንተ እንደማላንስ ስለማውቀው እንደሌላዋ ሴት እዊ ምን ሊሰድበኝ ነው ምናምን ብዬ አልሳቀቅም። ራሴን አውቃለሁ። ስድብ እኔ ምንም ወንድ ከሆንክ
እንደ ሴት ሳትጀነጅ የኔ ቆንጆ ሳትባል
ብትሆን ጃፒ አገጭህን ነጥዬ እዛው
ቆይ ቆይ አንዴ ቴምር ቴምር አንዴ አንዴ ይሄን ነገር አሁን ደግፋለሁ ጃፒ። ማለት እከሌ ይሰድበኛል ብላ የምትሸማቀቅ ሴት፣ እከሌ ያዋርደኛል ብላ እንትን አሁን እኔ ቴምር በዚህ ይመቸኛል። የሰደቧትን እዛው ትሳደባለች። ገባ? ይሄ ይመቸኛል።
ስድብ ኃጢአት እኮ ነው ጅቦ።
ስለ ማለት አንዳንዶቹ እኮ ይፈራሉ እኮ ታውቃለህ። ሴቶች ከሚዲያ ላይ ሁሉ ይጠፋሉ። እከሌ ይሰድበኛል ብለው፣ እከሌ ይተቸኛል ብለው። እኔ እንደዚህ አይነት ነገር ማን ከማን ይበልጣል? ማን ከማን ያንሳል? የሚሳደቡት ሰዎች እነማን ናቸው?
አሁን እኔ እንደ ሀሳብ እኮ ነው እንደ ሴት ሆና መልስ መስጠት ትችላለች። ግን እንደ ጎረምሳ አስበዋል። ወደፊት እንደ ይከብዳል እኮ አሁን ብትወልድ ራሱ
ችል እንደውም ከእናንተ 10 እጥፍ በላይ ሆኜ እናንተን ብረጋግጣችሁ ነው ደስ የሚለኝ። እዚህ ሚዲያ ላይ ያላችሁ በተለይ አንተ ጆከር
እሱን ተይው።
አፍርጬ ባገኝ በአካል
አጨስሻለሁ።
በአካል ባገኘ ማለት ነው። በአካል ባገኘ በጫማ ጥፊ ማዞር ጃፒ አንተ እንደዚህ ብትሰርበኝ በአካል I swear አልፈታህም። I swear እኔ ስድብ አልወድም። By the way በአካል አንዳንድ ነው አናትን የምበረቅስክ ይዤ የምን ስድብ ነው ደግሞ አንተ ጋር በአካል
ፖሊስ ስለሆንሽ ነው።
እንዲያው ሳትሳም እንዲያው ፍቅሬ ሳትባል አስበዋል። አይንግም አንተም እየተባባለ እድሜዋን ሙሉ። አሁን ስሚ፣ ከፍራውል ጋር እናስታርቅሽና ሰላማዊ ህይወት ለምን አንኖርም?
ግደላት፣ ግደላት።
ፍራኦል ጋር ለምን አትጋቡም? አንተ አግዘህ ስትሰርብለት አልነበር እንዴ?
ጨምላቃ ወሬ ታወራለች።
ምን አባክ ፍራኦል ጋር ታዲያ እኔን ላጋባሽ ምናምን ላገናኝሽ ትላለህ?
እና ዘንድ ያው አብረሽ ስትሰሪ ነበርሽ።
ላግባው አንተ በቃ ስሜ እንዳታነሳ።
ኦ
ደንቆሮ።
ገማታ።
አይባልም። ኧረ በእናትሽ።
ለምን አባቱ ነው? እኔ ፍራው ልትቻል ለምን ያነሳል እዚህ እካካ?
በቃ በቃ በቃ፣ ይቺን አባራት።
ሊያግዝሽ ነው። ምንድን ነው አንቺ ደግሞ?
አባራት በቃ። ያ አየህ፣ እኔ እኮ ለዚህ ነው ነግሬሃለሁ። እንጂ ቆሻሻ ቆሻሻ ወሬ ነው የምታወራው።
ይሄ እኮ ነው። እኔ ግን ቴምር አባላችን ብትሆን ደስ ይለኝ ነበረ። እችን ፎቶ እንዴት አያችኋት? ጸዴ ፎቶ ነች። አዲሷ የግሩፓችን ማን ነው ይሄን ግብ ውስጥ የላከልኝ? ቅዱሳን ይሄን ያክል ከተጫወተ ይበቃናል። እኔ ቤት ማንም ሰው ባይሰዳደብ። የዛሬ ፕሮግራማችን አረብ ሀገር የምትኖሩ ሰዎች አብስላችሁ ቤታችሁ ብሉ። አመት በዓል ሲሆን ደግሞ አዳዲስ ልብስ እየገዛችሁ፣ በተለይ የአበሻ ልብስ ፍጹም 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 ፍጹም፣ እዛ ጋር parking አገኘ። የአበሻ ልብስ አትልበሱ፣ አትልበሱ። እናቴን በጣም ነው የሚያስጠላባችሁ በዚህ ሙቀት የባህል ልብስ። ለማንኛውም ሰላት እየደረሰብኝ ነው። አሁን ሰላቴን እሰግዳለሁኝ። አስታፍትርላ ተፍትለላ ኩሉ ሸይ ባዕደ ሰላት፣ ኩሉ ሸይ ባዕደ ሰላት። ከሰላት በኋላ በደንብ እናወራለን። እሺ አንለብስም። ፉፉ ያንቺ የምትለብሽ አይመስለኝም፣ ግን በቃ ምግብም አሁን ቤታችሁ ደግሞ ራሳችሁን ሙያ እኮ አላችሁ ሴቶች፣ በተለይ የኢትዮጵያ ሴቶች ሙያ አላችሁ አይደል እንዴ? እናቴ ትሙት የምታወጡት ወጪ እኮ በጣም ብዙ እኮ ነው። አንድ ሆቴል ገብታችሁ የምታወጡት ወጪ 300፣ 400፣ 500 ነው እስከ ሺሻው ቢታሰብ። በ300 በግ ብትገዙ፣ በ200 ደግሞ ሽንኩርቱን ምኑ ምኑ ብትገዙ እንዴ ተቀማጭ ስጋ ይኖረዋል። ፍሪጅ ውስጥ የሚቀመጥ ስጋ ይኖራል። ጠግባችሁ ነው የምትበሉ። ሶስት አራት ኪስ እንጀራ ብታመጡ እንዲህ ማሰብ አለባችሁ። እናቴን ማሰብ አለባችሁ። ማሰብ አለባችሁ። እኔ እህቶቼን የማንቃት ግዴታ አለብኝ። እንዲህ ቤተሰቦቻችሁን እርዱ፣ ብር ያዙ። ይህን ነው መናገር የምፈልገው። አመሰግናለሁ። የዛሬ ፕሮግራማችን እነሆ እዚህ ጋር ተጠናቋል። ይህ የታላቁ የጅቦች ማህበር ነው። ጅቦ በረካሁን እናንተ በረካሁን። ግን ሁላችሁም ሴቶች እኮ አይደላችሁ። አንዳንድ ሴቶች አሉ እንጂ አብዛኛው አረብ ሀገር የሚኖር ሴት እናቴ ትሙት በጣም በጣም ጎበዞች ናቸው። በጣም ከሚባለው በላይ እናቴ ብራሞችም ናቸው። እነዚህ ብር የሌላቸው እነዚህ እየወጡ ልታይ ልታይ የሚሉት ናቸው ስማቸውን ብልሽት ሽት ጥልሽት ሽት የሚያደርጉት እንጂ ደግሞ አንዳንድ አላችሁ ተሳዳቢ፣ አረብ ሀገር ናችሁ የምትሳደቡ ሴቶች ምናምን ነገር በጭንቀትም ሊሆን ይችላል። ግን የሰው ልጅ ሲያወራ ምንድን ነው የሚያወራው ብላችሁ ማዳመጥ። በዚሁ ከቀጠለ ጭንቅላታችሁ ይመረዛል። መንጋ ነው የምትሆኑት። ማን ምን እያወራ ነው? አዳምጣችሁ ሀሳብ ስጡ። አሁን እኔን ስለምትወዱኝ ብቻ ጃፒ ገብቶ እኔን ሲናገር ዝም በል ምናምን እንዲህ ልክ ሊሆን ይችላል እኮ። እኔን ስለወደዳችሁኝ ጃፒን ስለጠላችሁት አይደለም፣ ወይ ቴምርን ስለወደዳችኋት እኔን ስለጠላችሁኝ አይደለም። ማን ምን እያወራ ነው? እንዲህ ጥሩ ጭንቅላታችሁን እየመገባችሁት እኮ ነው። ማስተዋልን ትመግቡታላችሁ፣ ማሰብን። እንዲህ ይሄ ልጅ የሚያወራው ለምን እንደዚህ ያወራል? ዝም ብሎ በደፈናው እንጂ አይ እየባሰባችሁ ነው የሚመጣው። ህይወታችሁም ይበላሻል ለራሳችሁ። እናቴ ትሙት አንዳንዴ ፊልም የሚያዩ ሴቶች ለምሳሌ እኔ አሁን የሆነች ልጅ አውቃለሁኝ፣ ቱርክኛ በደንብ ትችላለች። ከቱርኮች ጋር ትደዋወላለች፣ ታወራለች ምናምን ፊልም በማየት፣ እንግሊዘኛ የሚያወሩ ሰዎች ምናምን ፊልም በማየት ነው። እኛ ብዙ ጊዜ የምናየው ነገር፣ ብዙ ጊዜ የምንሰማው ነገር እያደነቆረን ነው የሚመጣው። እናቴን አሁን እኔን ትወዱኛላችሁ አይደል? ደጋፊዎች ብዙ ናችሁ አይደል? የሆነ ቦታ ላይ ተሳስቼ ሳወራ በጭፍን በቃ ጅቡን እንወደዋለን ብላችሁ ዝም ብላችሁ ከኔ ጎን መቆም፣ እንዲህ ተሳስቷል እኮ፣ ያውም እኔን ለማረም መሞከር እንዲህ ስህተት እኮ ነው። እንዴት ያልሆነ ነገር ይሰጠናል ይሄ ልጅ። ማስተዋል ማሰላሰል፣ ፍቅር ይዝም አላየሽም? ማስተዋል ማሰላሰል ይላል እኮ። እና መንጋቱን እንዴ እናንተም እኮ ጭንቅላት አላችሁ። እናንተም እኮ ማውራት ትችላላችሁ። ከጅቡ በላይ ማውራት ትችላለሽ። ከጅቡ በላይ ማሰብ ትችላለሽ። እንዴት ነው መንጋ የምትሆኑት? ይሄን ነገር ማስተካከል አለባችሁ። በተለይ አረብ ሀገር የምትኖሩ ሴቶች ለምንድን ነው ሚዲያው ላይ አረብ ሀገር አረብ ሀገር የሚባለው? አብዛኛውን ካያችሁ አረብ ሀገር የሚኖር ሰው ነው ሚዲያ ላይ ያለው። አሜሪካ ያለ ማን አለ? ማን እስቲ ንገሪ። አውሮፓ ምናምን በሳምንት አንዴ እረፍት ሲሆኑ ምናምን busy እኮ ናቸው። አሜሪካ ሶስት አራት ስራ እየሰሩ ምናምን አብዛኛው ለምሳሌ አሁን እዚህ 600 ሰው ቢኖር እግዚአብሔር ነው የምላችሁ 500 እንዳለ አረብ ሀገር ነው የሚኖር። 100 አይሞላም። አሁን ተኝቶ አልጋው ላይ ምናምን ለእንቅልፍ እያዳመጠ በዛው ለጥ ብሎ እናቴ እና ሚዲያውን አረብ ሀገር ያሉ ሰዎች ስለተቆጣጠሩት አረብ ሀገር ያሉ ሰዎች ደግሞ እንዲህ መንጋ ሊሆኑ አይችሉም። እንዲህ ደደብ አሁን የአበሻ የ social media አጠቃቀም በቃ የወረደ ነው ተብሎ ይታሰባል እዚች ዓለም ውስጥ። እናቴን ነው የምላችሁ። እስቲ ሌላውን ተመልከቱ፣ በአረበኛ በምናምን የሚያወሩትን እናቴን መቀየር አለብን። በተለይ እናንተ አረብ ሀገር ያላችሁ ሴቶች ማን ምን ፈልጋ ለምን መጠየቅ አለባችሁ። ዝም ብላችሁ በጭፍን መሄድ የለባችሁም። ሰው ደግሞ ይሳሳታል። ሀቢባም ልትሳሳት ትችላለች። ስለምትወዷት ብቻ አይደለም፣ ሁሉም እውነት ነው። ደግሞ ሰው ሲሳሳት ከስህተቱ ለመውጣት ስህተቱን ማረም ነው እንጂ ስህተቱን በመንጋው እውነት ለማስመሰል እንዲህ ምን አስበዋል? እንዲህ ስታይን እኛ ተከታዮች እንዴት ነው የምትንቀን? ሀቢባን ብቻ ሳይሆን ሌሎችን የምትወዷቸው ለምን ለእናንተ ለጭንቅላታችሁ ጥሩ አይደለም። አቤት አነጋገር፣ አቤት እውቀት፣ አቤት ማሰላሰል። እኔ እኮ ዛሬ ጁምአ ባይሆን እኮ እናቴ ትሙት በቃ በጣም ብዙ አወራ ነበር። ለማንኛውም ስለነበረን ቆይታ አመሰግናለሁ። Share አድርጉ። ጅምአ ሰላት ከሰገድን በኋላ ደግሞ ኢንሻአላህ እንደገና እንገናኛለን። ፍቅርዬ እኔ ምርጥ የአራዳ ጥግ እናቴ ትሙት። አንዳንድ ሰዎች እኮ አሉ፣ አንዳንድ ሰዎች አሉ። አሁን ፍቅር እዚህ አሜሪካ ነው የምትኖረው። እናቴ ትሙት በዚህ ሰዓት አሁን ወጥራ እየሰራች ነው። ግን ትገባለች፣ ሙዚቃ ያለበት ቤት ገብታ mute አድርጋ ማንንም አታዳምጥም። የሆነ ሰዓት ላይ ምን አላችሁ አለው። ይመችሽ፣ ተደበሪበት። ይሄን ህዝብ እመቤትዬ፣ እኔ ቆንጆ ጠፍተሻል። ጂጂ እኮ ልቡ እኮ ወዳጆቻችን እንዳላሉ እኮ እኛም ጠፍተን አንጠፋም አለን። ቲጂ ማዕረኝ አዲስ account ነው። Share እያደረጋችሁ copy link እያደረጋችሁ ማህበረሰቡንና ህዝቡን እናነቃለን። ስለነበረን ቆይታ እናመሰግናለን። ወደ ሰላት ጅምአ ኢንሻአላህ። አስታግፍርላ ጠፋ ጂጂ እኮ አልጠፋውም አለ። ትናንት እኮ ጃፒም ሄለን ቤት ገብቶ ጂጂ ስላንቺ ሲያወራ ነበር። ተው አልኩት። እናቴ ምን ያክል እንደማከብርሽ ተው ተው፣ እሷ የለችም አሁን እንዲህ እንዳትል። አረ ዋናዋ ተጠያቂ ጂጂ ናት አለ። ጂጂ በቃ ትቀናብሻለች ሄለን ጂጂ ምናምን። አሁን ሚዲያው ላይ ጂጂ አሁን ልጆች እያሳደገች እኮ አይ በቃ መጥፎነቱ በቃ የጃፒን መጥፎነት የምታውቂ አሁን አንቺ ሁሉንም ወሬውንም ምንም ምንም እርግፍግፍ አድርገሽ ትተሽ ልጆች እያሳደግሽ ነው፣ በራስሽ mood ላይ ነሽ። ጃፒ ግን በቃ ጃፒ ግን ሊፈታሽ አልቻለም። ቢሰማ ይገደለኛል። ጃፒ አለ። ጂጂ የሆነ ነገር ሲመጣ እኔ ልጆች አሳዳጊ ነኝ የለሁበትም። ይመችሽ፣ ከጎንሽ ነን ጂጂ። እንዳለ ማህበሩ በቃ እንቀላቀላችኋለን። ምን እየቀለድኩ ነው እባክሽ፣ ምንም ያንቺ ስም አልተነሳም የኔ ቆንጆ። እንዲሁ ትንሽ ላጋጫችሁ ነው ከጃፒ ጋር። Member ለሆናችሁ በጣም ነው የማመሰግነው። ጃፒ የአራዳ ልጅ እናቴ ትሙት የአራዳ ጥግ። የሰው ልጅ አራዳ ሲሆን ምንድን ነው? ፍቅር በጁማ ቀን Are you serious? ጃፒን ያስገባሻል።
ምን ፈልጎ ነው ግን? ይስበኛል ታውቃለህ። ምን ፈልጎ ነው ሰውዬ? ጤና የለውም እንዴ? ጤና እዛው እንደገባ ውጣ።
የፍቅር አንበሳ እንዴ ጁማ ልሰግድ ስል
ጅቦ እንኳን ደስ አለህ ጅቦ።
ፍቅር ልታዘጋው ነው ይሄንን ነገር።
ይኸኛው ዘበኛ ተቀጥሮለታል።
ሊያዘጉብህ ነው። I swear።
አዊ መቻትና
ግን የሚገርመው ጃፒ ከውሻ ጋር ቁጭ ብሎ ፍቅር አንበሳ የምትሰጠው ነገር በኢየሱስ።
ስሚ ጂጂ፣ ትናንትና አልሰማሽም? ይሄን እንዴት አድርጋ እንደወረደችብሽ።
እንዴ ጁማ ሙባረክ።
እኔ ጂጂ አንድ ነገራችሁን አልሰማም because I'm not like this bullshit።
አንተ ስማ፣ እንዴት ትናንትና እኮ እንዴት እንደቀጠቀጠቻት በስማም። ጅቦ ጅቦ እንደውም ብዙ ተከራከረልሽ። እኔ ግን ትንሽ አቀሳስሬያለሁ ለመናገር።
በሉ ቻው።
ወይ ፍቅር!
ጃጓርዬ እንኳን
ጁማ አይደል እንዴ ዛሬ?
ጅቦ እንኳን ደስ አለ።
እንዴ ምን ከዚህ በፊትስ አንበሳ ወርዶልኝ ተበላው አይደል እንዴ? አሁን እንዳልሰረቅ ቶሎ አውጣ።
በቃ ሊበላ ነው። አሁን Bye bye። አዲስ account አዘጋጅ።
ጃፒ ይሄን ነገር ቶሎ ላውጣው፣
አረ ጅቦ ዘበኛ ቀጥረንለታል። ይሄን ማንም አይነካም።
ቶሎ ላውጣው፣ ተው ይሰርቁብኛል። Bye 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 bye።
ሊረግፈን ነው። ቆይ ቆይ፣
No, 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 no፣ ውጡ ውጡ ውጡ። No, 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 no።
አንወጣም። ቆይ።
እኔ ውጪ ልታስብ እንዴ ፍቅርዬ ይመችሽ። አራዳ ልጅ የኔ ቆንጆ ምርጥዬ ነሽ አንቺ። ለማንኛውም አንበሳዬ እንዳይበላ እኔ ልውጣ። ሰዎቹ ተኝተዋል እንዴ? ከተኙ እኮ ግን ጂጂ።
አይን ይውጣ። ለምንድን ነው የምታስወጣን?
እንዴ ሰዎቹ ተኝተዋል። ላውራ ግድ የለም አይበሉብኝም።
አንተ አታስተካክለውም እንዴ? እንትን
ጅቦ አልተነሱም። አንተ እኮ ሰዓት ጠብቅ፣ ይኸውልህ እነሱ ሲተኙ አንተ ተነስ። የምሬን ነው የምልህ። ከቀማኛ ጋርማ ታግለህ አትችለውም።
ቲጂ account ያኔ ቆንጆ ቲጂ ምርጥ ያራዳ ልጅ ይመችሽ ማማዬ። የኔን account ያድጋል።
አዴ ፍቅር ፍቅር፣ እግዚአብሔር ያክብርሽ፣ እግዚአብሔር ያክብርሽ። በወጣ የተካ በእውነት በእውነት የተባረክሽ ልጅ።
አንተ ፍቅር በጣም በጣም ሌላ ፍጥረት እናቴ ትሙት ምርጥዬ ነች።
በእውነት ጨዋ ጨዋ ነች እኮ ደግሞ ታውቃለህ ጅቦ።
ስሟ ራሱ ፍቅር እኔ ድምጿን ሰምቻለሁ።
እግዚአብሔርን ምርጥ ልጅ ነች።
እና መስግናት እንጂ አንተ እንዴ በጁማ ቀን ቀንን ባረከችው ምናምን ጂጂ።
አንተ ስምንት በ game እኮ መጀመሪያ እሷ እኮ ነች።
አሪፍ ልጅ ነው።
ወይኔ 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 የለፋችበት።
ለማንኛውም ምዕመናን ይሄ አንበሳ ሳይተን ይሄ አንበሳ ቦታውን ሳይቀይር እኔ ልውጣ bye።
ቆይ እስኪ ጂጂ።
ጃቢ ኧረ ቤትህን ክፈት፣ ቤትህን ክፈት ወንድም።
ኧረ እኔ አልከፍትም። አንተ ምን ሆነህ ነው? አንተ
ጃፒ ተወረደብህ አይደለ?
ኧረ ማን ነው ደግሞ እኔን የሚለው?
እኔ እንጃ። አሁን እዚህ ጋር እንትን እያየው ነበረ record።
ምን?
ጃፒ የሚባለው ሰውዬ ነው እዛም እዚህም እየገባ ነገር የሚያቀሳስረው እያልኩ ነው።
ማን ነው?
ፍቄን አፍንጫው ላይ ቆሞበት ነው።
ማን ነው ያለው?
Record ቀልጥልሃል።
ሚኪ ሐወይ ፌዴራል ፖሊስ እንደዚህ አይነት ምርመራ አድርጎ አያውቅም በህይወቱ። ቅድም የተናገርከው ነገር እንዲህ ነው። አሁን ሀሳብህን ለምን ቀየርክ? አልነበርሽም እንዴ?
ማ እዛው እኔ እናቴ ነገር አልፈልግም። እዛው እዛው።
ልጅ አሳዳጊ ነሽ አንቺ።
ጂጂ አያት ሆና እናቴ Enkelkinder አላት።
ነው ለጆሮ ራሱ ይቀፋል። እኔ በህይወቴ እንደዚህ አይነት ነገር ሰምቼ አላውቅም። ጅቦ ታውቃለህ። የአሁኑ ግን
እኔን የምጫወተው ዱባይ ነው አላለችም? ሰምታታል?
ተውኩት ጅቦ ተውኩት፣ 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 ተውኩት። ኧረ
ኧረ መምጣት ነበር። ለምን ሳውዲ አረቢያ አታረጊውም? እሺ።
አይሻል አይቀርም። የእውነት እዛ ብሄድ ይሻላል። እኔ
ጂጂ የት አለ? Share አድርጊልኝ ሰዎቹን ልወቃቸው እንጂ ጠላቴንማ ልወቅ። ማን አባቱ ነው ደግሞ የተናገረኝ?
ቆይ ልክልህ።
ማታ ላይ ዘንብበት
Record አላት።
ወገቤን ይዤ ነው የምሰዳደበው። ከዚህ በኋላ ማንንም አልተው ጅቦ።
አይ ይሄ የወጣ ስድብ እኮ በጣም ነው የሚያስጠላው። ታውቃለህ? ስድብ ሲባል
ልካቸውን ማንነታቸውን ነው የምነግራቸው። ምን አገባኝ?
በኮሚቴው የተዘጋጀልን ስድብ አለ አይደል?
ግን ጃፒ ግን አይቀፉም። ግን የአሁኑን አልቀፈፋችሁም ግን?
እንዴ እንደዚህ አይነት ምግብ እየበሉ ሆነ። ጅዋው ምክር ሰጥቷል። ገባሽ? የሰው ልጅ ቤቱ ሰርቶ ይብላ፣ ስጋም ከፈለጋ ቤታችሁ ይረዱ። ገባሽ?
አንተ ሰውዬ እኔ እሱን አላልኩም። እዚህ ላይ የሚወራውን ነው ያልኩትኝ። እዚህ ላይ የሚወራው
No፣ ይሄ እኮ መብታችን እኮ ነው። ይሄ እኮ መብታችን እኮ ነው። የሰው ልጅ ቤቱ ሰርቶ መብላት አለበት እንዴ? ያው ማንም ሰው ቤቱ ሰርቶ መብላት አለ
በራሷ System ልታስገባን እኮ ነው።
እና ትቀልዳለህ እንዴ?
ይኑርበት ጅቦ አረብ ሀገር ነው።
የትኛው?
ይቺን አንበሳ ሳይበላ ደግሞ
አረብ ሀገር የሚኖር ሁሉ አብስሎ ይብላ እንዴ አይብላ።
አዎ ምግብ ከቤት ሲሆን ነው ጥሩ።
አዎ፣ ጃፒ ይሄን አንበሳ ላሽት ሂጂ።
በቃ ይመችህ። መልካም ሰላም ዋል።
ይመች አባት ይመች። ሰላም ሁኑ። ከጂማ ሰላት በኋላ ማታ ፈታ ሰዎች በሰጡበት ጉዳይ ላይ አስተያየት፣ ቀጥታዊ አስተያየት ሳይሆን አሽሙራዊ አስተያየት እንሰጣለን። ወላሂ እውነቴን እኮ ነው። ወላሂ ወላሂ እውነቴን ነው። እንዴ በጣም።
አሳዛቂ እንዲህ ነው እንዴ? በኢየሱስ ስም። በተለይ በተለይ አረብ ሀገር የምትኖሩ ሰዎች ዛሬ በእናንተ ዙሪያ ላይ ነው። አረብ ሀገር የሚኖሩ ባለጌዎችና አረብ ሀገር የሚኖሩ ጨዋዎችን ለይተን ሰሞኑን ተከታትለን ወደ እናንተ የምናቀርብላችሁ ዘገባ ይኖራል። እንዲሁም ካወራን በኋላ ሌሎች ታዳሚዎችን በማስገባት ሀሳብ አስተያየቶቻችንን ይነቅፋሉ፣ ይደግፋሉ ወይስ እንዴት አይነት አመለካከት አላቸው በሚል ነው የምንሄደው። እንግዲህ ይህንን 2 ቀን 3 ቀን የሚራገበው ነገር ብዙ ነገር ነው፣ ብዙ ነገር ነው። ሰውን አትስሩ፣ ሰውን አታርጉ ማለት ይከብዳል። ምክንያቱም ነውርም ነው። ሰውን አትስራ ማለት ነውር ነው። ቆይ አንዴ parking ላድርግ። ዛሬ መዳሚ መኪና ውስጥ የተነፋችው ሽቶ ሽቶ ነው እንዴ! እውድ ነው የሚያደርገው። በቃ እውድ ገና ግብት ስትል አዛ ሙሽኪላ ያስብላል። ኢትዮጵያውያን ወደ አረብ ሀገር ስትመጡ፣ ኢትዮጵያውያን ወደ ስደት ስትመጡ ህይወታችሁን ለመቀየር እንደሆነ ሁላችንም እናውቃለን። በተለይ በተለይ በውጭ የምትሰሩ፣ በተለይ በራሳችሁ ቪዛ የምትሰሩ ሰዎች አረብ ሀገር፣ የትኛውም አረብ ሀገር እና ለምንድን ነው ወጥታችሁ ስትዝናኑ ምግብ ቤት የምትበሉት? በተለይ በተለይ ሴቶች ስትሆኑ፣ ወንድ ልጅ ራሱ ምግብ ቤት በዚህ ደረጃ አይበላም። እናቴ ትሙት። ለምንድን ነው ሴቶች ምግብ ቤት የምትበሉት? ለምንድን ነው የባህል ልብስ የምትገዙት? ለምንድን ነው? እሺ አሁን እኛ እንደዚህ ታረደ እንደዚህ ተበላ ሳይሆን ቀጥታ ለምንድን ነው የምትበሉት? ሴት አይደለሽ አንቺ? ሴት ነሽ አይደል? ቤት ውስጥ የምትኖሩት 5 10 20 ሁናችሁ ነው አይደለ? ምን አለ መቶ መቶ አዋታችሁ አንድ በግ ብታርዱ፣ ሁለት በግ ብታርዱ፣ እግዚአብሔርን ለብዙ ቀን እኮ ነው የሚሆናችሁ። ያውም ዱለቱን ትሰሩታላችሁ፣ ቅቅሉን፣ መረቁን፣ ወዘተረፈውን። እና ለምንድን ነው እንዲህ የማታደርጉት? ወንዶች አንድ ቤት ውስጥ ሲኞሪታ አንድ ቤት ውስጥ ሰብሰብ ብላችሁ ነው የምትኖሩት። ለምንድን ነው እናንተ ሰብሰብ ብላችሁ እስቲ ዛሬ ስጋ ሲያምራችሁ ምግብ ቤት ከመሄድ ይልቅ፣ እናንተ የድሃ ልጆች ናችሁ እኮ፣ እናቴ ትሙት፣ ህይወታችሁን ለመቀየር እኮ ነው የምትመጡት። እርግጠኛ ነኝ አንድ ምግብ ቤት ውስጥ ገብታችሁ በጣም ብዙ ወጪ እንደምታወጡ፣ በጣም ብዙ ወጪ ከ500 እስከ 600 ታወጣላችሁ አይደል እንዴ? ለምን ሲባል አንድ ቤት ውስጥ ትኖራላችሁ አረብ ሀገር። አሁን እኔ የምኖረው ዮናስ ሙሉ ነው ያውቃል፣ አረብ ሀገር ነው። 6 7 8 ሆነን ነው የምንኖረው። አንዳንድ 100 ብር ብናዋጣ 800 ብር፣ ምን የመሰለ ፍየል ወይ ደግሞ ምን የመሰለ በግ በ500 ብር እንገዛለን። ከዛ ታርዶ ምናምን እዛው ማረጃ አለ፣ በኪስ ይዘው ቤት ትመጣለህ፣ ፍሪጅ ውስጥ ይቀመጣል። መጀመሪያ ቀን ዱለቱን ትሰራዋለህ፣ ቅቅሉ፣ ክትፎ ምናምን የፍየል ክትፎ ይሆናል እኮ። ከፈለክ ደግሞ ጉበቱን በበርበሬ ቁርጥ አድርገህ እና ለምንድን ነው ይሄን ሁሉ ወጪ የምታወጡት? እኛውም በወጪ ዙሪያ ነው። አይስሩ አይደለም ይስሩ፣ ምግብ ቤትም ያለ ይስራ። ግን ለምንድን ነው በተለይ ድሃዎች፣ ይሄን ድሃ ነው የሚመለከተው። ዋናው ድሃ አይደል? ድሃ እኮ ባለጌ ነው። ሀብታምማ ሀብታም ነው፣ ቤቱ ነው የሚበላው። እናቴ ትሙት ይሄ ይጠቅመኛል፣ ይሄ አይጠቅመኝም፣ ሳላድ ልብላ ዛሬ፣ ቃስጣ ልብላ ዛሬ። ለምንድን ነው ይሄን ነገር የማታደርጉት? እንጀራ መግዛት ካለባችሁ እንጀራ ትገዛላችሁ። ስጋውን ግን ቤታችሁ ክሽን አድርጋችሁ መስራት። ዶጥዬ እውነቴን እኮ ነው። ሁለተኛ ነገር ደግሞ የባህል ልብስ የምትገዙ ሴቶች፣ የባህል ልብስ የምትገዙ፣ ጭራሽ ልብስ የምትገዙ ሰዎች ቆይ፣ አበሻዎች በተፈጥሮ ምቀኞች እንደሆነን ታውቃላችሁ። ምቀኞች ነን። የምንለብሰው ለጎረቤት ነው። አምሮብን እንድንታይ የምንፈልገው ለራሳችን ሳይሆን ለጎረቤት ነው። አረብ ሀገር ጎረቤት የለን፣ ባላንጣ የለን፣ ምቀኛ የለን። እንዴት ነው አረብ ሀገር ሰው የሚዘንጠው? What you doing, man? ጭራሽ የአበሻ ልብስ በ150 በ200 ለምን የት ልትለብሽው ነው? ደግሞ እኮ ያስጠላል እኮ የአበሻ ልብስ እኮ አረብ ሀገር ሙቀት ነው። በዛ ላይ ሹሩባ አለው። አበሻው ልብሱ ብቻ አይበቃም፣ ሹሩባ ራሱ አለው። ለአመት በዓል ጊዜ ነው የምለብሰው ምናምን። አመት በዓል ደስ የሚለው በቤተሰቦቻችሁ ጋር። እኔ አንድ ቀን አመት በዓልን እንደ አመት በዓል ነው ብዬ አክብሬ አላውቅም። እናቴ ትሙት ስደት ላይ እያለሁ አንድ ቀን በቃ normal በቃ ጠዋት ነጋ መሸ እንደሌላው ቀን በቃ ሰኞ፣ ማክሰኞ፣ ሮብ እንደምለው ቀን የሀበሻ ልብስ ይለበሳል፣ ከዛ ፀጉሩ ይሰራል ምናምን። ከዛስ ከዛ እዚህ የአረብ ሀገር ስትውጪ አረቦች እናቴን እኔ መዳሜ የሆነ ሰዓት ላይ የሆነች ልጅ የሀበሻ ልብስ ለብሳ ስትንጎራደዳት هذا مجنونة አለች። እናቴ ትሙት هذا حار ايش لبس هذا هذا بطانية እናቴ ትሙት። የቀረው ፎቶ ዶትዬ እናቴ ትሙት የለበሰችው ነገር ብርድ ልብስ ነው አለችኝ። ሙቀቱ አሁን እኮ 50 ገብቷል እኮ ወገኖች። የባህል ልብስ ተለብሶበት ፀጉሯን እንደዛ ምን አርጋ እንደሰራችው አይታወቅም። ጥፍንግ አርጋ ከኋላ እንዲህ እንትን ነው የምትመስለው ይቺ የሆነች peacock የምትባል። ከፊት ይሄንን ሽሩባ ግጥም አርጋ ተሰርታ ከኋላ ብትን ታደርገዋለች። ስታያት ነጭ ልብስ ለብሳ "What this? هذا حيوان" ትላለች። ምን አስፈለገ? ይህንን የምታደርገው ከማህበረሰቦች ጋር ስትሆን ነው፣ ከቤተሰቦች ጋር ስትሆን ነው። እንዴት ነው ቤተሰቦች የሌለበትን በዓል ስለማክበር የምታስበው? ያውም ያንን ሁሉ ወጪ አውጥተህ ዶትዬ በሙቀት እናቴ ትሙት ላብ ላብ እኮ ነው የሚሉት። በቃ ያንን ልብስ አስበሽዋል? ገና መኪና ውስጥ ክብት እንዳሉ افتح مكيف افتح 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 ኧረ ቀዝቅዘው መኪናውን እንግብግብ እኮ ነው የሚያደርጋቸው። ለምን አስፈለገ? ለምን ቢቀርስ? አንዳንድ ሰዎች አሉ ልብስ የሚሸጡ ሰዎች፣ እነሱ ቅር ሊላቸው ይችላል። እነሱን አይደለም፣ እነሱ ሀብታም ይግዛቸው እነሱ። እኔ ግን ይህ ድሃ ወገን የለም ምግብ ቤትም ያላቸው ሰዎች አሉ፣ ይብሉ ይጠጡ፣ ሌሎቹ ያለው ገንዘብ ያለው ሀብታም። ግን እናንተ ድሃዎች አረብ ሀገር የምንኖረው፣ እኔ ምግብ ቤት ሰው ጋብዞኝ እንጂ ራሴ ከፍዬ የበላሁበት ቀን መቼ ቀን ነው? አዎ የሆነ ቀን ያውም የበላሁት ሽሮ ነው። ስንት ነው እለዋለሁ? 25 ብር። ልሙጥ ሽሮ 25 ብር። እውነትህን ነው እናቴ። ህንዶች፣ ባንጋሊዎች፣ ፓኪስታኖች እንዴት እንደማደንቃቸው የሚሰሩት ለህዝባቸው ነው። ከፓኪስታን ራሱ የሚለብሰውን ልብስ አይተሃል? አንድ ልብስ እኮ ነው የሚለብሰው። ፓኪስታን ዘንጦ አይቶ ታውቃለህ? የራሱን ልብስ አለው። ፓኪስታናዊ አለባበስ አለው። ባንግላዴሽን እየው እስቲ ያችን ሽርጡን ነው የሚያረ እናቴ ትሙት አገሩ ላይ እኮ ህንጻ አለው ይላል። እዚህ ቆሻሻ ሲለቅም መኪና ሲያጥብ ምናምን ነው የምታገኘው። ምግብ ቤት የሚሰሩ ሰዎች የህንድ ምግብ ቤት፣ የባንግላዴሽ የፓኪስታን ምግብ ቤት ጠዋት ትሄዳለህ። ፓኪስታኒ አንድ ሻይና አንድ በራጣ፣ አንዱ በራጣ በአንድ 2 ብር ቁርስን ትበላለህ። ያውም አሁን በራጣ 50 ሳንቲም ገብቷል አሉ፣ ትንሽ ከፍ አድርገውታል። 3 ብር በቃ። አበሻ ጠዋት አበሻ ምግብ ቤት በ3 ብር ትበላለህ። በ3 ብር ትበላለህ? አትበላም። እናቴ ትሙት አትበላም። የትኛውም የአበሻ ምግብ ቤት በ3 ብር አትበላም። እሺ ምሳ ሰዓት 7 ብር አለ። ያውም ትልቅ ሩዝ ነው የሚያመጡልህ። በትልቁ ግድንግድ ሩዝ ያመጡልሃል። ወጥ ነገር ደግሞ ያመጡልሃል። እዚህ ጋር እየጨመርክ ብላ። ባንጋሊ ቤት ግባ እስቲ የሆነ ሳህን ይመጣልሃል። ሩዝ زيادة ይብቃ ይለዋል። እናቴ ትሙት አበሻ ወጥ ተንጠባጥቦ እንጀራ ጭማሪ shame ነው። በ7 ብር በልተህ ትወጣለህ። አበሻ ምሳ ሰዓት 7 ብር በልተህ ጠግበህ ትወጣለህ። ምግብ የለም። በዛ ድሃ ህዝብ ላይ እናቴ ትሙት እንዴ fair አይደላችሁም እኮ። አንዷ ኢትዮጵያ ምግብ ቤት ገብተህ እኮ 5 ብር ትከፍልበታለህ እኮ 6 ብር። አዎ ቦታው ኪራዩ ምናምን ክባ እንዴ እነሱ የኪራይ አይከፍሉም እንዴ? ባንጋሊዎች፣ ፓኪስታኒዎች አትብሉ ምናምን። ይሄ አንዳንድ ሰዎች ሲያወሩ ሰምቻለሁ። የቤተሰብ እየበላችሁ ነው ምናምን አትብሉ። እኔ እንደዛ አይነት mood ውስጥ አልገባም። ግን ህዝብ በቃ መንቃት አለበት። እኔ ማንንም ገበያም እየዘጋው አይደለም። በቃ እኛ ድሃዎች ነን። እናቴ ትሙት ደሞዛችን እኮ ስንት ነው? 1500፣ 1200። እናቴ በጣም በጣም የሚገርም እኮ በዛ ደሞዝ ላይ 300 400 ከፍለህ የምትበላበት ከዛ ደግሞ ሺሻ ይለኮስ ይባላል። ለዛ ነው ምንጩ ዶክተር እንዲህ ሰው መንቃት አለበት።
አሁን እስቲ የአልባሳት ቤት ግባ እስቲ። ማሬ ስንት ነው እሱ? አዎ ቀዩን ቀዩን ሁለቱ በ100 ብር ነው። ተገዛሽ ትገዣለሽ፣ ታልገዛሽ ትወጫለሽ። እነዚህ ትንሽ ብር ያላቸው ጠገብ ያሉ ናቸው። ለምን አስፈለገ? የት አባሽ ልትለብሰው ነው? የት አባሽ ልትለብሺው ነው? ወንዱንም እታዘበዋለሁ። የሆነ ምናምን የሆነ ደሞዙ ሲወርድ ልብሱን ምናምን ፏ ይላል። ከዛስ አረብ ሀገር የለውም እኮ ዘነጣ ኪስ ባዶ ከሆነ ምን ይሰራላል? ወገኖቼ እንንቃ። አቤት አቤት፣ የዛሬ ሰው እንዲነቃ ማድረጌ ወላሂ እውነቴን እኮ መዳም ቤት አይደለም የምትሰሪ ካላስ መዳም የሆነች ኮምፕላሰር ታሰፋልሻለች። ከላይ እስከታች ሙሉ 2 ዓመት። አንዳንድ ሴቶች አሉ እናቴ ትሙት፣ እኔ ብዙ ማውቃቸው ሴቶች አሉ። አንዳንድ አይደለም በርካታ አንገታቸውን ደፍተው ሰርተው ብራሞች፣ እናቴ ትሙት ብራም። አንዲት የቤት ሰራተኛ 100,000 50,000 ሪያል ያላት ሁሉ አለች። እናቴ ትሙት ከዛ በላይ ያላቸው ሰዎች አሉ። ጓደኛዋ ሲቸግራት አውጥታ ታበድራታለች። እንዲያው ቆይ ሰርቼ ከፍልሻለሁ ገና ነኝ የሆነ እንደው አንድ ከተበደርክ ደግሞ ነገሩ ጥምምም ብድር ውስጥ ከገባ ህይወት ሁሉ ነው የሚጠማው። እናቴ ትሙት እናቴ ትሙት እጅ ላይ ያለው ብር ሁሉ ብትን ይላል። በቃ ብድር ማለት አንደኛ ነገር ሰይጣን ነው። ብድር ማለት ሰይጣን እንደዚህ ካላችሁ በተለይ የተበደራችሁ ሰዎች ሰይጣን አትከፍሉትም ዕዳውን። አንዴ ዕዳውን ልትከፍል የሆነ ስብስብ ነገር ስታደርገው ወይ ከእጅ ትን ብሎ ይጠፋብሃል፣ ወይ ደግሞ መኪና ሁሉ ይገጫል። አንዳንዴ መኪና ይገጫል። ታመመ ሆስፒታል ትተኛል። ያንን እንዳከፍል ጭራሽ ደግሞ ሸቶ ስንት ነው? ምን አባሽ ሽንት ቤት እያጠብሽ ሽቶ ምን ይሰራልሻል? የደረሰበት ያውቃል። ትክክል ወንድም። እናቴን አሉ እኮ አሉ፣ ገራሚ ገራሚ ሴቶች አሉ። አንገታቸውን ደፍተው እናቴ ትሙት አስራ ምናምን ዓመት ምናምን ዓመት ቆይተው ድንቡሎ የሌላቸው አሉ። 2 ዓመት 3 ዓመት የሰሩ ሴቶች አሉ። ደግሞ ብር በብር በቃ እናቴን ነው የምላችሁ። ያውቁታል። ይህ መዘነጡን ያውቁታል። ምግብ ቤት ሂዶ መብላቱን ያውቁታል። በቃ አመት ባልን አሁን እስቲ ቤተሰብ ጋር ስታሳልፉ ደስ አይል? ቤተሰብ ጋር እናት እዚህ ቀይ ወጥ ሰርታ አባት እዛ በጉን አርዶ ወንድም ቆዳ ሊሸጥ ሲወጣ ምናምን አንተ ደሙን ስትጠርግ ደስ አይል? የዓመት በዓል ድባብ በቃ እናት ቄጤማውን ጎዝጉዛ ምናምን ደስ ጎረቤት ባጠር እንዲህ ተንጠልጥለው እከሌ ቤት በግ ታርዷል፣ አይ ጭንቅላቱን ጭንቅላቱን የሌ ውሻውን ልቀቅባት ምናምን ሲሉ እናቴ ዓመት በዓል ቤተሰብ ጋር ደስ አይል? እዚህ አረብ ሀገር ዓመት በዓል እናክብር አዋተው ሁለት ሁለት ሶስት 300 ብር የሆነ ሆቴል ይገባሉ። 500-500 ብር ቅንድሽ ያደርጋቸዋል። በግ አታርዱ። አዋታችሁ ራሳችሁን እኮ አትዘንጡ፣ ለራሳችሁ አትብሉ አይደለም እኮ ግን የምትበሉት የምታደርጉት ነገር የሆነ ደስ የሚል ነገር መሆን አለበት። እናቴን ተሰብስባችሁ አንድ ምግብ ቤት ሄደሽ ፎቶ ተነስተሽ ምናምን እስቲ ስብስብ ብላችሁ ዛሬ በግ እንረድ፣ ፍየል እንረድ፣ እስቲ ዛሬ ፋሲካ ነው፣ ዛሬ ኢድ ነው፣ አረፋ እየመጣ ነው። እስቲ 10 ሁነን ወይ ደግሞ 20 ሁነን ይኸው ተሰባሰቡ የለ ተሰባስባችሁ ምግብ ቤት ትሄዱ የለ ተሰባስባችሁ ወደ ምግብ ቤቱን ቀውጢ በቀውጢ በቃ ሳታስበው ውጩን ራሱ በቃ በእሳት አንድደ ምናምን ይሄንን ሸዋያት ሸዊ አዛ አላሁ አክበር ያላ አጥላ አረቦች ደስ አይሉ። ትልቅ ብረት ድስት እናቴ የሆነ ጫካ ላይ ይሄዱና አረብ እኮ ምግብ ቤት እኮ አይበላም። ትልቅ ምን ይሰራላል? ጃምፒ ትስቃለህ። ህዝቤን እያነቃው አንተ ህዝብን የምታነቃው የሞተ ስጋ እንዳበላ እያልክ እኔ የማነቃበት መንገድ አለኝ። ዘፍቅር the building ትነቂያለሽ አትነቂም? እናቴን ሂደ በጉን አርደ ጉበቱን ይዘ ደግሞ የበግ ቆለጥ መጠየቅ ትችላለህ። አሁን የሆነ ማረጃ ቦታ ምናምን እዚህ አረብ ሀገር ማረጃ ቦታ ሄደ ታርዶ ምናምን ወይን ቆለጥ ትለዋለህ። ኢትኔን ቆለጥ ይብቃ እሺ ይዘህ ትሄዳለህ። ከዛ ክሰልን አቀጣጥለ ቆለጥ ትጠብሳለህ። ደስ ይላል እኮ ይሄ ጉበት ይሰጣል። ጉበቱ ኩላሊቱ ይሰጣል።
እናቴ በፌስታል ጉበቱን በበርበሬ እየበላ ትመጣለህ።
ስማ ጅባያንስ በልተሃል አይደል? በልተሃል በልተሃል። አንተማ ድምፅ ተቀይረውብኛል።
እና አሁን ነው የተነሳሁት እባክህ።
እኔ አስመረምርሃለሁ።
አሁን ነው የተነሳሁት። እናቴ ትሙት፣ አሁን ነው የተነሳሁት። ለዛ ነው ድምጼ ጎረን ነው። እና በቃ ገዝታችሁ ብሉ፣ ሰርታችሁ ደስ ይላል እኮ ሰርተህ ስትበላ እኮ ጃፒ ደስ ይላል።
እኔ በእውነት እውነት ነው ጅቦ፣ እግዚአብሔር
እናቴ ትሙት ሰርተህ መብላት አለብህ እኮ ጃፒ። አንተ አሁን ቤት ሰርተህ አትበላም?
ምን የሚሰራልኝ ሰው ቀጥሬ ያለው ቤቴ ነው ግን የምበላው።
በቃ እኔ አሁን እዚህ ሰርቼ እበላለሁ። የሆነ ሰዓት ላይ የሆነች ነገር ኢንዶሚ ምናምን ወላሂ እቺ ፈጥኖ ደራሽ ፈጥኖ ደራሽ የምትባለውን ኢንዶሚ ጣጣጣጣ አድርጌ እበላለሁ። በተለይ ሴት ልጅ ስትሆን ደግሞ ሙያ ያላት እኮ ሴት ልጅ ለምር ምግብ ቤት ሄዳ የምትበላው ያንን ሁሉ ወጪ የምታወጣው? እናቴ ትሙት። አሁን ለምሳሌ ሳራ ዳጣ አለች። ከሷ 1 ኪሎ በርበሬ ለ2 ወር ይበቃል፣ ለወር ይበቃል። ሽሮ ትገዛለህ ከሷ ምናምን የሆነ ጥራት ያለውን ነገር።
ሚኪ ፊት አውራሪ ሌላ ሰው እያስተዋወቀ ነው ደግሞ እንዳይጋጭብህ ተው።
ምን እያስተዋወቀ?
በርበሬና ዳጣ።
ነገሩን ነው የምልህ። ሌላም ቦታ በርበሬ ትገዛለህ ምናምን፣ እንጀራ ሁለት ኪስ ሶስት ኪስ ትገዛለህ። ስጋ ካማረ እስቲ አምስቱ ናችሁ የምትኖሩ የለም ተደራራቢ አልጋ ላይ አምስቱ ናችሁ ሺሻ ቤት ስትሄዱ አገኛችኋለሁ። 100 100 300 300 አውጥታችሁ ነው የምትመጡት።
እናንተ አጭር ቀሚስ አድርገው።
እናቴን ማን ነው የሚያይሽ? አለ ብዙ መናገር የማልፈልገው ነገር አለ ጃፒ። አሁን ለምሳሌ ጃፒ አዳምጠኝ። ሺሻ ራሱ ሺሻ አትሳቢ ምናምን አይባልም። ለፊት ጥራት አሪፍ ነው ምናምን እያሉ ይሸውዷቸዋል። በቃ ሺሻውን እዛ ሺሻ ቤት አሁን የሆነች ጠርሙስ ትገዣለሽ፣ ከሰልሽን ይዘሽ ትገቢያለሽ፣ ቤትሽ አቀጣጥለሽ አንድ ጭንቅላት በ50 ብር እየተገዛ አንድ ቡሪ እንዲህ።
50 ድራም ነው።
እናቴን አንድ ጭንቅላት እንዲህ። አንዳንዶቹ እኮ እናያቸዋለን እኮ እናቴ እንደው ሱስ መቼም ይቅር አይባልም። ሴት ልጅ ሱስ ውስጥ መግባት የለባትም ምናምን አይባልም አይባልም። በቃ አንድ ሱስ ውስጥ ሱስን እኔ አውቀዋለሁ። ጃፕ እንዲህ ነው አልልም። Here we run the building። እቺ ልጅ ተመችታኝ ልትሞት ነው እናቴ።
ብላ ነጃት እየሰደበቻት አይተሃል።
እኔ ቆሰልኩ።
ትዘፍንላታለች።
በቃ ስድብ አቁማለች። ይመቻል እናቴ።
ነጃት አንጀቷ ቁስል ብሎ ነው የወጣችው።
እና አሸነፍሻት ስትላት
ነጁዬ ነጁዬ ነው ያለች። አጭራ ቀጭኗ የበቆሎ ቅዘን ይወርዳል በጭኗ ትላለች።
ይዊ ጨዋታ ጀምራለች። አንተ በጣም ክፉ ተሳዳቢ ነበረች እኮ።
እኔ ራሴ ያንን ጠብቄ ነበር። በአንዴ ተቀይራለች።
የለችም፣ ሌላ ዓለም ውስጥ ገብታለች። እሷ ቀልድ ምናምን ላይ ነች። ስማ ጃፒ፣ በእግዚአብሔር ሳትዋሽ አንተን ነው የምጠይቅህ። እንደው አመት በዓልን ኢትዮጵያ ስታከብረውና አሁን አንተ ስደት ላይ ሆነ ስታከብረው በቃ ቤተሰቦች ትዝ አይሉም? ወንድም እህት ምናምን እናት አባት በቃ እነሱ ጋር ነው እንጂ ልደት ከወጣ በኋላ ስደት እንደው እስቲ የባህል ልብስ በ150 ብር ተገዝቶ ፀጉሯን እንዲህ peacock መስላ ከኋላ እንዲህ አጨጉሯ አጨፍግጋው በአረብ ሀገር ሙቀት ያንን ብርድ ልብስ ለብሳ አስበዋል።
ፎቶ ብቻ ነው የምትነሳበት። ከዛ
በቃ ከዛ የሆነ ግድግዳ ለግድግዳ እንደቆሰለ አህያ እየታከከች ፎቶ ትነሳለች። ቢቀርስ ጃፒ ቢቀርስ እናቴን ቢቀርስ እንዴ!
ግን ይሰሩ የለ እንደ ቤት ውስጥ እኮ አሁን ስደት ላይ ያሉት እኮ ይሰራሉ። በባለፈው አላሳየህም?
አሉ አሉ አሉ። እናቴ ትሙት እጅ የሚያስቆረጥም ምግብ የሚሰሩ ሴቶች አሉ። እናቴን ነው የምልህ። የሆኑ ሹፌሮች አውቃለሁኝ። እናታችን ይሏታል። እሷም ስራዋ እነሱን መቀለብ ነው። እናቴን ነው የምልህ። በወር 300-300 ብር ነው ምናምን ያዋጣሉ። ገባ? እሷ አብስላ ቁርስ፣ ምሳ፣ እራታቸውን ትችላቸዋለች። እንዴት ደስ እንደሚል በቃ በጊዜ ይገባሉ፣ ይበላሉ፣ ይጠጣሉ ምና በቃ ገራሚ የሆነ። እኔ የሚገርመኝ እነዚህ 400 500 እያወጡ የሚበሉ ለምን ጃፒኛ የቤት ሰራተኞች ከሰዋግ ጀምረ እስከ ቤት ሰራተኛ ጀምረ ማንንና ነው ምግብ ቤት የምንበላው? እኔኛ እኮ አዳምጠኝ፣ እናቴ ትሙት ጃፒ እኔ እኮ እስኪ
በጣም አንጀቴን እየበላኸኝ ነው እውነት።
ተመልከት፣ አንድ የመዳም ሹፌር 1500 የወር ደሞዙን ሆቴል ሂዶ ሲበላ ፈረንጆች ምን ይሉናል? ባንጋሊዎች ምን ይሉናል?
ይሄ አይለፍለት የተባለ ህዝብ ነው የሚሉና ሌላ ምን ይሉናል? ሰርቶ የማያልፍለት።
አብዱል ኪያርን ሰምተዋል። አብዱል ኪያር አረብ ሀገር መጥቶ ለሆነ ባንጋሊ እኔ እኮ የቤት ሰራተኛ አለኝ አለው። Oh my God፣ አንተ የቤት ሰራተኛ ኑሮ ወደ አረብ ሀገር ተሰደድክ። እና ወገኔ ንቃ። አሁን በዚህ ጉዳይ ላይ ኦሮሞን አላየንም፣ አንዋሽም። ኦሮሞ አሁን በዚህ ጉዳይ ላይ ለምን?
አልተሳተፈም። እና የሚበሉት አሉ ሰብሰብ ብለው 15 ሆኖ ነው የሚኖሩት።
እነ እንትናን አላያቸውም። እና ማን ነበር አሁን በቀደም ያገባው ልጅ ሶስት ሚስት አግብቶ ሁለቱ በተከታታይ መጥተው ሙባረክ አሁን አዲሷን ሚስቱን ሲያገባ እንዴት አደረገ? ሁለት ፍየል ነው ያረደው። ኦሮሞዎች ተሰበሰቡ። ከፍየል ስጋ ውጭ አንበላም አሉ ማሉ በሬ አንበላም
የተገዛ አንበላም አሉ።
ቆይ በዚህ ጉዳይ ግን ኦሮሞዎች ያልተሳተፉት ለምንድን ነው?
እነሱ የግል እንትን አለ አቅጣጫ አላቸው። ገባ?
ትግሬውና አማራው ጉራጌው ብቻ ነው እንዴ ተነካካው በዚህ ጉዳይ?
በልቶ በልቶ ይሄ ህዝብ መቀለጃ አድርጎታል። Tap tap ይባላል። ጣ ጣ ጣ ጣ ጣ።
እኛ ባለጊዜ ነን፣ እድሜያችን ይቀጥላል። ረጅም ዓመት መግዛት እንፈልጋለን። Natural ነገር ነው የምንበላ። እናቴ ይመቻቸው። በዚህ ጉዳይ ላይ ለምን እንዳልተሳተፉ
ቅነሳ ግን ይመስለኛል ጅቦ።
አላቅም። ግን በቃ ቤታችሁ ሰርታችሁ ብሉ፣ አያምርባችሁም። በዛ ላይ ድህነታችሁ።
የጠላ ቂጣ የቆረስክ ትምህርት ቤት ሄደህ የተማርክ ሰው ምን ሆነ ነው አሁን ሰው ሀገር ላይ ገባው ብለህ
በ600 ብር ምግብ የምትበላው፣ በ700 ብር ምግብ የምትበላው እ ቆሎ አይደል እንዲህ እየቆረጠምክ ጧት ጧት የአንድ ሰዓት ተኩል መንገድ ሄደህ የተማርከው አንተ። እሺ እሺ፣ እናንተስ እሺ ተምራችኋል። እረኞችስ የገጠር ልጆች አናቅም። ከብቶቻችንን ስናሰማራ እ አምባሻና የፍየል ወተት በሃይላንድ አንጠልጥለን አይደል ሙሉ ቀን ውለን ማታ የምንገባው ቤታችን።
ስትጣራ ራሱ ጉሮሮ እስኪደርቅ የእናቱ
እያልክ አንዱ የአርሰናል ደጋፊ አላየውም እያለ ሽርጡን ለብሶ። ወገኔ አንተ አረብ ሀገር መተህ አሁን ብር ለስደት የወጣ ነው ለብር አይደል? ኧረ ጃፒ የሆነ ምክር በእናትህ፣ ኧረ በእናትህ።
እኔ ምሳሌ አልሆናችሁም እንዴ ጅቦ? እኔ ከሰኞ እስከ ዓርብ ድረስ ስራዬን ነው የምሰራ።
ቅዳሜና እሑድ መጥቶ ተደብሮብን ሰኞ እስከ ዓርብ ድረስ ስራውን ይሰራል።
ድጋሚ ወደ ስራዬ እሄዳለሁ።
እኔም ስራ አለኝ። ጃፒ hold down፣ እኔም ስራ አለኝ። የመዲያም ስራ ነው። ገባህ አይደል? አንዳንዴ شغل سيارة ካልተባልክ እኮ freedom እኮ ነው። ይሄ እኮ ነው አረብ ሀገሩን ያደደበው እኮ ይሄ እኮ ነው። አንተ አሁን ስራ ስትገባ 8 ሰዓት ስራ ነው፣ ሞባይልን መያዝ አትችልም። እኛ ግን የቤት ሰራተኞች የቤት ሰዋጎች ግን work ኣችን የተወሰነች time ናት። ያለ شغل سيارة حبيبة تعالي غسلي حمام ቅስል ቅስል አለቀች ሞባይሏ።
ፀሐይ ስለሚመታው ቶሎ ነው ቻርጅ የሚያልቀው። ደግሞ አንዳንድ ሰዎች ሁለቴ ሶስቴ ነው የሚያልቅባቸው።
ግን እኮ አረብ ሀገር የሚሰራ አበሻ እኮ አላጋጭ እኮ ነው ታውቃለህ። አጃቢ ስራ እኮ አይደለም። ጠዋት ትነሳለች፣ የተኙበትን ታጸዳዳለች፣ ሽንት ቤትን ታጸዳዳለች፣ ቤት ታጸዳዳለች፣ ምናምን አለቀ። ምሳ ሰዓት እስኪደርስ ድረስ tap tap ታደርጋለች። ምሳ ሰዓት ደረሰ፣ ምሳዋን ታበላለች ምናምን። ልጆች ከትምህርት ቤት ይመጣሉ፣ ምሳ ትሰጣቸዋለች። ምሳ የተበላበት ዕቃ ይታጠባል ምናምን፣ አለቀ። ስማ እስከ እራት ድረስ tap tap ታደርጋለች።
እግሯን ሰቅላ ሁለት ስልክ ነው ደግሞ የሚይዙት እኮ።
ከዛ ደግሞ ስራ በዛብኝ ብላ መዳሟ ጋር ትጨቃጨቃለች። ጃፒ ከአንድ ማሽን ወደ አንድ ማሽን 8 ሰዓት ሙሉ። አሁን ፍቅር ስራ ቦታ ነች። ተመልከት፣ ስራ ቦታ ነች፣ mute ነች።
ቲክቶክ ላይ ስማ ለመሰለህ እኔ የማልገባው ስራዬን በጣም ነው የማከብረው። እውነቴን ነው የምልህ ጅቦ። አንዳንድ እንደውም ለብዙ ሰዎች ምክር እንዲሆናቸው ስራ እየሰሩ እዚህ ጋር ምን ያደርግላቸዋል? አሁን አንዳንድ መርፌ ወጊዎች ተሳስተው የማይሆን ቦታ ቢወጉስ አስበው፣ ቂጡን ስተው ፍሬውን ቢጠረቁሱት አስበው። ከዛ በኋላ
ግን እናቴ እንደ አረብ ሀገር እያላገጠ የሚኖር ሰው የለም። ሹፌሩን አስበው እስቲ፣ መዳም ፀሐዩ ቀዝቀዝ ሲልላት ነው ደውላ ያላ ሸቅል ሰያራ ትንሽ የምታስቸግር ጠዋት ላይ ናት። እኔ አሁን ሰርቼ ላይ ይደብረኛል።
አሁን ጨርሰህ ነው እንዴ ቁጭ ያልከው እዚህ?
ጠዋት ተነስቼ ሰባት መኪና ጥቤ እኮ ነው አሁን የማወራው። ከዛ ፀሐዩ ካልቀዘቀዘ አትወጣም መዳም፣ ገባ አይደል? ፀሐዩ ቀዝቀዝ ሲል ያላ ሸቅል ሰያራ ትላለች። وديني بيت ماما، بيت ماما، وديني بيت أختي بيت أختي። ከዛ መኪና ላይ ቁጭ ብለህ ሙከየፍን ትከፍታለህ። ሲጋራ ማጨሰው እንኳን ውጭ ነው። አይ ሲጋራ ጭቼ እስክመለስ ድረስ የሚያልበኝ ላብ በዚህ ሙቀት ምን አለ የራሴ መኪና ሆኖ ውስጥ ባጨስኩኝ ይላሉ አንዳንድ።
ጣዕሙ ራሱ አልገባ ብሏል።
አንዳንዴ መስኮት ተከፍቶ የሲጋራ ሽታ ከሰተታት እንተ ደክን ሰያራ ትለኛለች። አረካት ሀዛ ሰያራ ባባ ወላ ማማ ትለኛለች። የአባትኔ እናት መኪና
ሰውዬው ግን ያንተ ማዳም በጣም ጥሩ ነች። ረዥም ጊዜ አብረህ አሰራ።
አንተ በጣም ጸዴ ነች እኮ እናቴ ትሙት፣ በጣም ነው የምትወደኝ።
እናትህ ነው የምትመስልህ እኮ። ማ ትላታለህ ደግሞ ስትሰጣ?
ማማ ነው የምላት። ማማ የውለዲታል ስኳር በሽተኛ፣ ከዛ የሆነ ኢንሱሊን የሚባል አለ።
አንተ ነው የምትወጋት?
ቦታ አትመርጥለትም። ቂጧ ላይ ታፏ ላይ ማጅራቷ ላይ ሁሉ አንተ እኮ ዶክተር እኮ ነኝ።
ለዛ ነው ያልከው። አሁን እዚህ ሚዲያ ላይ መጥተህ ተናዳህ አስበው እንግዲህ መሀል እንትና ላይ ከወጋት አለቀ በቃ። ይስታል።
ታው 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 እንዴ!
ገብቷል። መጥፎ ነው።
እኔ ሚዲያ ላይ ተናድጄ አላውቅም። ብናደድ መጀመሪያ ብሬ ሲበላ እናደድ ነበር። ወይ ብሬ፣ ወይ ብሬ፣ ወይ ብሬ፣ ወይ ብሬ! ጃፒ ተወኝ እስቲ።
አንድ ዘፈን አለች፣ ለምን አትዘፍናትም? ሰው ወይ 90 ብሬ፣ ወይ 90 ብሬ።
ምን 90 ብሬ፣ 3000 ዶላር ወይ 3000 ግን ይመጣል ይመጣል። ደግሞ ደስ የሚለው ነገር ጃፒ፣ አንድ ነገር ልንገር፣ እግዚአብሔር ሰው እኮ የሰው ፍቅር እኮ ይስጥ። በቃ አለንልህ እንዲህ ነው በቃ። ይመቻችሁ። እናቴ ትሙት።
ስማ፣ አንዳንድ ሰዎች ታዲያ እዛ
አንድ ቀን ስም ዝርዝራችሁን እየጠራሁኝ እናቴ እወዳችኋለሁ፣ ጥግ ድረስ አከብራችኋለሁ።
ስማ ጅቦ፣ ስም ዝርዝሩን ተወውና እንትን አሁን እዚህ ሚዲያ ላይ ቀን ሙሉ ቁጭ ብሎ የሚውሉት ወንዶች ታዲያ ለምንድን ነው ስራ የማይሰሩት?
ምን አውቃለሁኝ ብለህ ነው? አንዳንድ ስማ
ዝም ብለህ ማለት እየሰራህም እኮ መጠቀም ትችላለህ ብለሃል። የምትችል ከሆነ ለምንድን ነው ስራ
እናቴ ትሙት እየሰራ ቲክቶክ ስትጠቀም እንደ ልብህ ነው የምታወራው። ግን ዝም ብለህ ቲክቶክ ብቻ ወይ ደግሞ ሚዲያ ላይ ብቻ የምትሰራ ከሆነ ጭንቀት ነው የሚለቅብህ። እናቴ ትሙት ጃፒ፣ አሁን አንተ አንድ ቀን ጨንቆ ያውቃል? አንድ ቀን?
ለምን? እኔ በህይወት እግዚአብሔር ይመስገን ምንም አይጨንቀኝም።
እነሱ ያለባቸውን ጭንቀት እኔ ነኝ የማውቀው። እናቴ ትሙት በደንብ ጠንቅቄ አውቃቸዋለሁ። ሚዲያ ላይ ያሉ ሰዎች እጅህን ሙያህን ማስለመድ አለብህ። ስራ የመዳም አሁን ቅመሞችን እያቸው ለምን መሰለህ የሚያናዱ? ስራዋን እየሰራች ነው ትመጣላለች። መዳሟ ልካት ምናምን ምናምን የሆነ ሰዓት ላይ አታዳምጥህም ሁሉ ድምፅህን ገና ስትሰማው አንተ ካካም ብላ ትጽፍልሃለች። ምን እንደምታወራ እኮ አታውቅም።
መሀል ሰበር ይገቡና አትምቀኛ ይሏል።
ምን እያወራ ነው ጃፒ? ምን እያረገ ነው ጅቦ? የለም እኮ እናቴ ትሙት ዝም ብላ ገብታ የሆነ የምትደግፈው ሰው ይኖራል፣ ትሰድባለች።
ደግሞ ሰውየውን እኮ የምትደግፈው እኮ የሆነ ነገር ኖሮት አይደለም፣ ሰው ስለደገፈው በቃ የሆነ ሰው ስለደገፈው ትደግፋለች። በቃ ይመጡና
ትናንት አሁን አንተ ስማ፣ ትናንት አሁን አዳምጠኝ። ትናንት እየጠየቅከው የነበረው ጥያቄ እናቴ ትሙት ላስተዋለ ሰው ለተከታተለ ሰው ሰውየው መጀመሪያ አካባቢ ሲገባ የተናገረውን ሰምተሃል?
እንዴ ፌቨን እንዳለ ቀርታ ቀርታ ፌቨን part 1 part 2 እያለች ለቆ ፌቨን አያት ከታች እሷ ብቻ ሀቀኛ እንዲህ recorder ያየሁት
ምን ያክል በቃ ጭንቅላቱ ላይ እንደሰሩበት አይ በአንዴ እኮ ነው ግልብጥብጥ ያለው። እንዲህ አትበል ሲል እሺ እኔ እንዲህ ማለት ፈልጌ አይደለም።
ስልክ ተደዋውለን የመጣው ስለው እንደው ዮኒም shame ያዘው እንጂ እኮ።
ይሄ የዋ ጉራጌ ነው። እናቴ ትሙት ከዛ በላይ የሚበላል። አንተ 80 ሚሊዮን የተበላው እውነት ተበልቷል። በቃ እኔ አመንኩኝ በዛ የዋህነቱ እናቴን ተበልቷል። ጃፒ ጥያቄ
ከልጁ ጋር አይደለም እኮ ችግሬ፣ ግን ልጁ የተናገረው አለ፣ አስገዳጆች አሉ፣ የማፊያ group አለ ብሏል። ገባ?
ስም እየጠቀሰ ነበር መጀመሪያ እከሌ እከሌ እንደዚህ አድርገውኝ እከሌ ምናምን እያለ ነበርኩ። ከዛ የሆነ ሰዓት እኮ ነው ዮኒ ራሱ አላየውም ቀየር አለ ዮናስ ራሱ እንዴ ቆይ ጃፒ ማለት ጀመረ። ቆይ የሆነ ስልክ ተደውሎልኛል ተረጋጋ። ጌታዬ ትናንት እኔ ቆሰልኩኝ በቃ። ከዛ የአንተ ጥያቄ እሾህ ሆነበት። ወንድሜ ጃ እያለ ነው የሚያወራሽ ደግሞ ወንድሜ ጃ
አንተ ከኔ ጋር አልተስማማም፣ ኮኮቤም አልገጠመልህም። ለመሰለ እነዚያ የዋጡት እሺ እሺ ነው የሚሉት እንደሱ አይደለም ምናምን እየተባባሉ
ብራንዴን ትመልስልኛል አለ። ነበርኩ በኢትዮጵያ ሕግ ከስሻታለሁ አለ። ዱባይ ግን መክሰስ አልችልም ብላ አዩ በቃ ሰርተውበታል። አሁን እሱ ስማ፣ እኔ ከዚህ በፊት የሆነ ሰው አውቃለሁኝ። እናቴ ትሙት ኢትዮጵያ የሆነ ወንጀል ይሰራና ወደ ሳውዲ ይመጣል። ገባ። ከዛ ምን ያደርጉታል? ቀጥታ ኤምባሲ፣ የኢትዮጵያ ኤምባሲ ከሰሱ። አሁን ፍርድ ቤት ይይዝና ፍርድ ቤት ለቆንስላዎች ያስተላልፋል። አያገባውም። በቃ ወንጀል ተሰርቷል አይደለ? እንደዛ ይችላል እኮ።
እኔ ግን ስማ፣ እኔ አንድ ነገር በጣም እንትን ያለኝ እዛ ጋር እንደው ከተከታተላችሁ record ኡም አለ እንትና ፌቨን ጎበዝ ለቀዋለች። ገባ? እኔ አንድ ነገር ልንገርህ ጅቦ፣ በጣም ግራ የገባኝ ነገር ይሄ ልጅ እነ ዳኜን ስም እነዚህ እነ ወልደ ጊዮርጊስን ስም አንስቶ በትክክል ቃል በቃል የተናገረው ነገር አለ። ያንን ነገር ሌላ ወኪል ተሳዳቢዎቻችን ለምን ማስተባበል ጀመሩ? እዛ ጋር ገባ የኛውን
እኔ ብዙ ያልገባኝ ነገር ምን እንደሆነ ታውቃለህ? ለሚዲያው አዲስ ነኝ። እንዴት ለሚዲያው አዲስ
ማለት 40,000 follow አለው እኮ።
እንዴ ምላሳችን ጡንቻ እስኪ ያመጣ ድረስ ማውራት አለብን። የኔ ምላሳም six pack ነው። ለሚዲያው አነጋገር አልችልም። እንዴት ነው አነጋገር ሚዲያ ላይ ምናምን? በቃ normal እኮ ነው፣ ማንም ሰው እንደሚያወራው ነው። የሚዲያው ወራር እንዴት ነው?
ውስጡን ከዛ ስማ፣ መጀመሪያ ውስጡን አወራና ከዛ በኋላ ደግሞ ይሄኛው መድበስበስ እንዳለበት ሲነገረው ያንን ነገር እንዴት ብሎ ያስተካክለው። እኔ ደግሞ
አትነካካ ብለውት እኮ የሌላ ሰው ስም
አንዴ ሰምቻለሁ። እኔ ደግሞ ጆሮዬ ውስጥ ገብቷል። ይሄ ነገር ይመለስልኝ ነው ጥያቄ። አፋጥጬ
ትናንት እናቴ ትሙት የሰራው ስራ በቃ ብዙ ሰው እኮ ግን ተረድቶታል። ይሄ ፋራው ነው እንጂ እንዴ አንተ የተናገረው ነገር እኮ በጣም ብዙ ነገር እኮ ነው።
እነዚህ አሁን ያልካቸው ሰዎች እኮ ናቸው። አራት አምስት የሆኑ የሚመጡና ተደጋጋሚ ነው የሚጽፉት። ጃፒን አትስደቡት ሲሉ የሆነ ማኛ እንዴ ኧረ ችግር የለውም እኔም እቤቴም block አላረጋቸውም እኮ ይስደቡ መብታቸው ነው። ግን አምስት ስድስት ናቸው ይመጡና ጃምቢን አውርደው ጃምቢ
አለማስተዋል እኮ ነው ታውቃለህ አይደለ? ቆይ ምንድን ነው የሚወራው ማለት busy እኮ ናቸው። መዳም ትጠራታለች፣ ምን ትላታለች፣ እዛ መታ ምናምን መሀል ላይ ነው የምትደርሰው። ከዛ የሆነ ነገር ግን ትናንት ላስተዋለው ሰው መጀመሪያ ሲገባ እንዳለ እኮ ነው ፈርቶ ነበረ። ገባ ድብልቅልቁን አወጣው።
በቃ ልጁ
ከዛ መጨረሻ ላይ እየተቀየረ አሁን ትንሽ ቢቆይ በዛ ጉዳይ ላይ ዮናስ ዘረገፉ እንጂ ትንሽ ቢቆይ እኔ ብርም አልተበላሁም ምንም የማውቀው ነገር የለም ምናምን እንደሚል ያስብሉታል። እናቴ ያስብሉታል። ጭንቅላቱ ላይ ሰርተዋል።
ባትሪ አለቀብን፣ ባትሪ አለቀብን እያሉ እኮ ሶስት አራቴ ነው ስልክ የሚደውሉለት ለልጁ።
እንዴ ትቀልዳለህ እንዴ?
ተደውሎልህ አታውራ አልኩት። ተድበስብሶ ቁጭ ብሎ አልነበር የስጋ ጉዳይ። እኔ አሁን ትላንትና አንድ ሰው ላከልኝ፣ የሚገርም የተባረከ ሰው። ያንን ሁሉ ነገር ሳይ ድንግጥ ነው ያልኩት። ይሄ ማህበረሰብ ገብቷል እንዲህ ቢሰድቡኝም ይሄን ስጋ ለምን ይበላሉ ነው እኔ ጥያቄ።
40 ቪዲዮ አለኝ አለ እኮ ሰምተዋል።
ታዲያ ልጁ ተይዟል ገብቶ አንደኛ መስራት ይፈልጋል፣ የድሃ ልጅ ነኝ ብሏል። ገብቷል።
እና 40 ቪዲዮ ደርሶት በራሱ brand ይሄን ነገር እኮ ብሬን ማለትም የለበትም እኮ እናቴን። ይህ ህዝብ እኮ ነው የሚቀድመው። እንዴት እንደሆነ ግን አልገባኝ።
እኔም እዛ ጥያቄ ስለ ህዝብ ነው፣ እነሱ የሚያወሩ ስለተበላው ብር ነው፣ ስለ አንድ ግለሰብ። እግዚአብሔር ያሳይ ጅቦ የሚወራው ሁሉ ነገር ሁሉም ሰዎች defend ማድረግ የፈለጉት አንድ ግለሰብን ነው። የሚሞተው ሳይፈልግ የሚመገበውን ግን ያንን ሁሉ ህዝብ ይኸው
ከዛ ቤት እንደወጣን የት ሄድን? ሳይኮ ቤት 1.7ቱን ስጠይቃት የመለሰችውን መልስ አያት። ቆቅ እኮ ነች እናቴ ትሙት። እኔ እሷን መሆን ነው የምፈልገው። ቆቅ ያለችውን ሰምተሃል?
ነጭማ ጎበዝ ነች።
በአንበሳ አልፈልግም በ cash ልስጥሽ ቻይና ከሚበላው ያሉኝ ሰዎች አሉ። ተቀብያለሁ። ገብቶሃል ግን ጫ
ታዲያ አንተም ወጥረህ ያዝካት እኮ እዛ።
እኛ እኮ ነን ፋራ፣ እኛ እኮ ነን ደደቦች፣ እኛ ነን የማንረባ ሰዎች። ኧረ ገዳይ ነች ገዳይ በአፋፉ ላይ በዙሪያው ሞልቶ ተገዳይ ሜዲያ ስር ቀረ ጉቶ ላይ ተሸጉጦ። ድምፄ እንዴት አየህ? ድምፄ
ጅቦ አንተ እኮ አዝማሪ ብትሆን ነበር የሚያዋጣ።
ማሲንቆ ከየት ይምጣ?
ማሲንቆ እመታልሃለሁ ከጎን ሆኜ።
ልምድ አለሽ እንዴ? ሁለት ከሆንንማ አባወዴ ነው የምንሆነው። በጠዋቱ ገብተህ የኔማ ፍቅር የልጆች እናት ዱብ ዱብ ይላል ወርቅ ከአንደበቷ ልሳን። ማነሽ እህቴዋ?
ኧረ ጎራ ኧረ ጎራ።
ያይ እንግዲህ እናቴ
ኧረ በእናታችሁ የሚዲያውን ቅባት።
አሁን እንደው ሳትዋሽ ማለት ነው ገንዘብ ምን ያክል የሰው መቀበሉ እኮ አይደለም። አሁን እኮ ገንዘብ ለመቀባበል እኮ ቀላል ነገር እኮ ነው። አንድን ሰው ሰድበህ ምናምን ምናምን ትቀበለዋለህ እኮ። ዝም ብለህ አንዱን ጃስ ብለህ አሁን እዚህ ጋር ካልቶ ሰው ምናምን ጃስ ትለውና አዋርድሃለሁ፣ ፎቶን ለጥፌ እሰድብሃለሁ ምናምን ብለህ ሳቢ ትቀበለዋለህ አይደለ? ግን በኋላ ላይ በቃ ጭንቅላት አዩ የመጣው ነገር እንዴት እንደሆነ እየገባ ነው። ግን አሁን
ለዛ ነው ጅቦ በእውነት ነው የምልህ የሰው የሰው ነው። እግዚአብሔር የሰው ልጅ ደግሞ እንደዚህ ከየት አምጥቶ ደግሞ እንደሚሰጥ ብዙ ገንዘቦች በኃጢአት የመጡ ናቸው። የላብህ ግን የእውነት ነው የምልህ እንዴት እንደምትደሰትበት
እናቴ ትሙት ያኖራል። እኔ ጃፒ ደብረ ጽዮን ከዚህ በፊት ለምኖኛል።
ልስጥ ብሎ
ምን ሆነህ ነው ደብረ ጽዮን ጌታቸው? አሁን ደግሞ በጸቡ ማለት ነው ጌች የምትፈልጊውን ነገር ግን አሁን አስበው ጌታቸው ረዳኔን ከፈለኝ። ምን አይነት ጭንቅላት ነው የሚኖረኝ? ጃስ እኮ ነው የሚለኝ እየደወለ ምንድን ነው ዛሬ የተናገርከው ነገር? እኔ እኮ መስሎኝ እኮ ነው የተናገርኩት አይደል? ያንን ነገር ምንድን ነው ይሄ ነገር እኮ ማለት እኛን ይጎዳል፣ ይሄንን ማለት እኮ ፓርቲውን ይጎዳል። በልበልበል ሀሳብህን ቀይረህ አውራ ይላል። ሳትፈልግ ስታወራ አየሁ ምን አይነት በቃ ጭንቅላት እየተከራየ ይሆናል። የሆነ ሰዓት ላይ ልትገባ ስትል አስፈቀደ ሁሉ ይሆናል። ትደውልና አሁን live ልገባ ነው ምን።